እንደምናላችሁ የምንወዳችሁ ተመልካቾቻችን፣ የንጮት ፕሮግራም ተጀመረ።
ተጀምሯል። እንደተለመደ ሁሉ እንግዲህ ከመደበኛ ፕሮግራሞቻችን ጋር ወደ እናንተ መጥተናል። ዛሬ ወሬ ወሬዎች አሉን፣ እንግዳም አለን።
ሁሉ ሙሉ ሁሉ በሽበሽ ነው እያልሽ ነው።
በአይነት ሁሉ በሽበሽ ነው ዛሬ።
በቃ ጥሩ ነው ቲጂ፣ ቆይታችሁ ከኛ ጋር ይሁን። ቆንጆ ፕሮግራም ነው ያዘጋጀንላችሁ ዛሬ። እንግዲህ ካፍታ ቆይታ በኋላ ከወሬዎቻችን ጋር እንመጣለን። እንግዲህ ወደ ዕለቱ ፕሮግራማችን የመጀመሪያው ወሬ መጥተናል። ትንሽ የሚያሳዝን ነገር ነው ቲጂ፣ በእውነት ልብ ልብ የሚነካ፣ እንግዲህ ብዙ የ social media ዎች እንዲሁም አጠቃላይ የቴሌቪዥን የሬዲዮ ጣቢያዎችን ተቆጣጥሮ የነበረ አንድ አሳዛኝ ዜና ነበረ።
በጣም የሚያሳዝን ነው። አዎ
በጣም የምንወዳቸው፣ ስናድግ በቃ አባት እንደዚህ ነው ወይ ብለን አምሳያ አድርገን ያደግንባቸው አባታችን ብንለው ይሻላል፣ አባባ ተስፋዬ ወይም ደግሞ ክቡር ዶክተር ተስፋዬ ሳህሉ ከዚህ ዓለም በሞት ተለይተዋል።
እውነት ነው። እንግዲህ ሁላችንም አብዛኞቻችን በእኛ እድሜ ክልል ውስጥ የሚገኝ ሕፃን ያደገው በአባባ ተስፋዬ ነው።
በጣም
የአባባ ተስፋዬን ተረቶች እያየን ያደግነው። እንግዲህ ይሄ ምንም ሁሉም ሰው የሚያውቀው ነገር ነውና አባባ ተስፋዬ እንግዲህ በተወለዱ በ94 ዓመታቸው በዚህ ሳምንት ነበር ህይወታቸው ያለፈው።
ትክክል ነው።
አባባ ተስፋዬን ባሳለፍነው እሮብ ዕለት በጣም በርካታ የመንግስት ባለስልጣናቶች፣ አርቲስቶች እንዲሁም ልጆቻቸው ማለት የጥበብ ልጆቻቸው በተገኙበት በክብር ተሸኝተዋል።
የጥበብ አጋሮች አጠቃላይ
ስርዓተ ቀብራቸው ተፈጽሟል። እንደው ትንሽ ለማለት ያህል ስለ አባባ ተስፋዬ ብዙዎቻችሁ የምታውቁትን ነገር ቢሆንም እንደው ለማስታወሻ ያህል የተወሰነ ነገር ለመናገር ያህል አባባ ተስፋዬ የብዙ ሙያ ባለቤት የሆኑ አንጋፋ አርቲስት ነበሩ።
እጅግ እጅግ በጣም ብዙ ሙያ ነው ያላቸው። እንግዲህ ከነዚህ መሀል አባባ ተስፋዬ ተዋናይ ነበሩ። እንዲሁም ስለ ተዋናይነታቸው ሲነሳ መጀመሪያ የሚታወቁት አባባ ተስፋዬ ሴቶች እንዲህ በድፍረት ወጥተው ቲያትር በማይሰሩበት ሰዓት ለመስራትም ደግሞ አይገፋፉም ነበር የዛኔ ብለን ብናልፈው።
አዎ ነበረ። አዎ
በዛን ወቅት እንግዲህ አባባ ተስፋዬ ብዙዎቹን ቲያትር የሚሰሩት ከመጀመሪያው ጀምሮ የሴትን ገጸ ባህሪ በመወከል ነበር።
በነገራችን ላይ አባባ ተስፋዬን ብቻ ሳይሆኑ በርካታ አንጋፋ አርቲስቶች እነ ወጋየሁ ንጋቱን ጨምሮ ከ70 በላይ የሆኑ ቲያትሮችን ነበረ በአዲስ አበባ መዘጋጃ ቤትና በብሔራዊ ቲያትር መድረክ ላይ የተጫወቱት።
ንጋቱ እጅግ በጣም 70 ማለት እጅግ በጣም ብዙ ነው። እንግዲህ በርካታ ናቸው።
በርካታ
ከነዚህ መሀል ግን በጣም እንግዲህ ልንጠቅሳቸው የምንችላቸው እንደ ኤዲፐስ ንጉስ፣ እናት አለም ጠኑ፣ አሉላ አባ ነጋ፣ ኦቴሎ፣ አስቀያሚዋ ሴት፣ ስነ ስቅለት፣ የአዛውንቶች አባት የተሰኙት ይገኙበታል።
አዎ በጣም በርካታ በጣም በርካታ ቲያትሮች ላይ ተጫውተዋል። ሁላችንም እንግዲህ ቀደም ሲል እንደተናገርነው በአባባ ተስፋዬ ተረት ነው ያደግነው ብለናል። ኢትዮጵያ ቴሌቪዥን እሁድ ጠዋት የልጆች ክፍለ ጊዜ ፕሮግራም ብዙዎቻችሁ ታስታውሳላችሁ።
በጣም
በ1957 ጥቅምት 23 ቀን ነው ያ ፕሮግራም የተመሰረተው። እንግዲህ ይህንንም ፕሮግራም የመሰረቱት አባባ ተስፋዬ ነበሩ።
ራሳቸው ናቸው።
ለ42 ዓመታት የልጆች ክፍለ ጊዜ ፕሮግራም በዋና አዘጋጅነት ሲሰሩ ቆይተዋል። እንዲሁም ሁላችንም እንደምናውቀው ፕሮግራሙን ሲጀምሩ ጤና ይስጥልኝ ልጆች፣ የዛሬ አበባዎች፣ የነገ ፍሬዎች፣ እንደምን አላችሁ ልጆች፣ መቼም ከአይምሯችን የማይጠፋ ቃል ነው።
የነገ ፍሬዎች እንደምናችሁ ልጆች። በጣም ፈጽሞ አይጠፋም።
ይህንን ቃል እንግዲህ ለ42 ዓመታት ያለ መታከት ሲናገሩት ቆይተዋል በኢትዮጵያ ቴሌቪዥን።
እጅግ እጅግ የሚገርም ነገር ነው ቲጂ። እንግዲህ አባባ ተስፋዬ ማለት እንግዲህ ከዚህ በተጨማሪ ለኢትዮጵያን ሕዝብ አባት ናቸው ብዬ ብል ድፍረት አይሆንብኝም። ምክንያቱም አባባ ተስፋዬ ከዚህም ውጪ በራስ በግል ሕይወታቸውም ስትገቢ ለ48 ያህል ትዳራቸው ላይ ከባለቤታቸው ጋር ነው የቆዩት።
አዎ እውነት ነው።
የሁለት ልጆች አባት ናቸው። እንግዲህ በብዛት ሚዲያ ላይ እንደሚወራው አንድ ልጅ ነው ያላቸው ይባላል። ግን የበኩር ልጃቸውን በሕይወት አጥተዋል።
አንዱ በህይወት አልፏል። እውነት ነው።
መጀመሪያ ላይ
አባባ ተስፋዬ በጣም የብዙ ሙያ ባለቤቶች ነበርን። ቅድም እንደተናገርነው የቲያትር ባለሙያ ናቸው። የቴሌቪዥን ፕሮግራም አዘጋጅ ናቸው። የሙዚቃ መሳሪያ ተጫዋች ናቸው። ከዛም በተጨማሪ magician ናቸው።
magician ምትሃት
የምትሃት ችሎታ ነበራቸው። ከዚህም በተጨማሪ በኢትዮጵያ በተለያዩ ጊዜ በነበሩባት ጦርነት በወታደርነትም አገልግለዋል። በዛም የ50 አለቃ ማዕረግ እስከ ማግኘት ደርሰው ነበር። እንግዲህ ስለ አባባ ተስፋዬ እንናገር ብንል አንዱም ሰዓት ሙሉውን አይበቃን።
94 ዓመታቸው ነው። አንጋፋ ናቸው።
ትልቅ ሰው ናቸው። እውነት ነው።
ግን እንደዚህ ያሉ አባት እጅግ በጣም ረጅም እድሜ የሚኖሩልን ተስፋ ነው፣ ደስ የሚለን ነገር ነው ሁላችንም።
መቼም አጠገባችን ቢሆኑ ደስ ይለናል።
ከዚህ ውጭ ደግሞ እኔና አንቺ ቲጂ በተደጋጋሚ እዚህ ፕሮግራም ላይ እንደምንለው እንግዲህ አሁን ህዝቡ ግልብጥ ብሎ እንዳለ ሚዲያው በሙላ ስለ አባባ ተስፋዬ ነው የሚያወራው። ግን አባባ ተስፋዬ በህይወት እያሉ ይሄ ሁላ ሚዲያ እንዲሁም ደግሞ ሁላችንም ግልብጥ ብለን ስለሳቸው አውርተን መርዳት ብንችል at least ብዙ ነገር ማድረግ በጤና በደስታ እንዲኖሩ ማድረግ እንችል ነበር።
እውነትህን ነው ሳይመን። አሁንም ግን በህይወት ያሉ አንጋፋ የጥበብ ባለሙያዎቻችንን የታመሙ አሉ፣ መንገድ ላይ ጎዳና ላይ የወደቁ አሉ። ለምሳሌም ኮሜዲያን ልመንህ ታደሰን ማንሳት እንችላለን።
ልመና
በዚህ ሰዓት ጎዳና ላይ ነው ያለው፣ እርዳታ ይፈልጋል።
ትክክል ነው።
ከሞቱ በኋላ እንደዚህ social media ው፣ የቴሌቪዥን ጣቢያዎች፣ ሬዲዮ ጣቢያዎች በአንድነት እስከ መዘመር የሚያደርሰንን ነገር ከመፈጸማችን በፊት አሁን በህይወት እያሉ የምንረዳበትን ማስተዋል እንዲሰጠን ነው የምንመኘው።
እንግዲህ አባባ ተስፋዬ ብዙ አግኝተዋል። የህይወት ዘመን ተሸላሚ ነበሩ።
አዎ
እንዲሁም ደግሞ ከአፄ ኃይለ ሥላሴ ሶስት ጊዜ ሜዳሊያዎችን ተቀብለዋል።
አዎ
ከዚህ በኋላ እንግዲህ የመጨረሻውን ሽልማት ነው ያገኙት። ከዚህ በኋላ ሞቴን ነው የምጠባበቀው ሁላ ብለው በአንደበታቸው ተናግረዋል።
አዎ ተናግረው ነበር።
የመጨረሻውን ሽልማት ነው ያገኙት። ከዛ ውጪ የህይወት ዘመን ተሸላሚ ነበሩ። ከዛ ውጪ ደግሞ ሶስት ተውኔቶችን ጽፈው ለህዝብ እይታ አቅርበዋል።
አዎ
ብጥልህስ፣ ነው ለካና ጠላሿሚ የተሰኙ ተውኔቶችንም እንደዚሁ አቅርበዋል።
አዎ
እንግዲህ እጅግ እጅግ በርካታ ስራ ሰርተዋል አባባ ተስፋዬ በእውነት።
አዎ በአጠቃላይ እንግዲህ ስለሳቸው እንዳልነው ቀደም ሲል በሰፊው ማውራት ይቻላል። ያለውን ታሪክ እንግዲህ በተለያዩ ሚዲያዎች እየቀረቡ ናቸው ሰሞኑንና ብዙ ተመልካቾች ከዛ ስለ አባባ ተስፋዬ መረጃዎች እንደሚያገኙ ተስፋ እናደርጋለን። በአጠቃላይ ግን ማለት የምንፈልገው በእሳቸው ተረት ያደጋችሁ ወጣቶች እንዲሁም የሙያም ሆነ የልጆቻቸው አጠቃላይ ልጆቻቸው፣ ቤተሰቦቻቸው ሁሉ መጽናናትን ይስጥልን እንላለን፣
እንዲሁም አባት እንዲሰጠን እንደዚህ አይነት እንደ አባባ ተስፋዬ አባት እስካሁን አላገኘንም። እንግዲህ ልክ የእሳቸውን ተግባር ተከትሎ የሚሄድ ሌላ አባት ደግሞ ለቀጣዩ ትውልድ እንዲሰጠን እንመኛለን።
እንመኛለን። ነፍስ ይማር ብለናል። እንግዲህ ካፍታ ቆይታ በኋላ ደግሞ ቀጣይ ወሬ ጋር እንመጣለን።
ደህና ሁኑ ልጆች፣ ደህና ሁኑ፣ ደህና ሁኑ።
እሺ ተመልካቾቻችን፣ አሁን ደግሞ ወደ ሁለተኛ ወሬ መጥተናል። ሁለተኛ ወሬ ሳይመን ጋር ነው ያለው።
ሁለተኛው ወሬ እንግዲህ ቲጂ፣ እኔም ለወገኔ እንደ ሰብአዊነቴ እንደ ኢትዮጵያዊነቴ፣ ደስ ይላል። እኔም ለወገኔ እንደ ሰብአዊነቴ እንደ ኢትዮጵያዊነቴ የተሰኘ እንግዲህ በ African Service Committee የተዘጋጀ አንድ fundraising ወይም የገንዘብ ማሰባሰቢያ ፕሮግራም ነበረ።
ያ እንደ ሰብአዊነት አዎ
ይህም ዝግጅት የተዘጋጀው እዚሁ ሲልቨር ስፕሪንግ በሚገኘው የ Civic Center፣ በብዛት እንግዲህ እዚህ አካባቢ የሚገኙ ኢትዮጵያውያን የተመለከቱ ወይም እንዲሁ community ውን የተመለከቱ ፕሮግራሞች የሚዘጋጅበት ቦታ ነው።
አዎ
ሲልቨር ስፕሪንግ Civic Center እንግዲህ የ African Service Committee ነው ይሄን ያዘጋጀው። የተዘጋጀውም ኢትዮጵያ ውስጥ ለሚገኙ አምስት የጤና ክሊኒኮች እርዳታ የሚውል ገንዘብ ለማሰባሰብ ነው።
እርዳታ ነው
እነዚህም ክሊኒኮች እንግዲህ በአምስት ክልሎች ይገኛሉ ኢትዮጵያ ውስጥ፣ በመቀሌ፣ በኮምቦልቻ፣ አዲስ አበባ፣ ዝዋይና ሐዋሳ የሚገኙ ክሊኒኮችን ለመርዳት ነው ይህን ያዘጋጀው።
አላማው።
አዎ፣ እንግዲህ African Service Committee ከ1881 ዓመተ ምህረት እንደ አውሮፓውያን አቆጣጠር ጀምሮ ስራ ላይ የዋለ ድርጅት ነው። ረዘም ላለ ጊዜ ነው። ከ30 ዓመት በላይ ነው የቆዩት። እንግዲህ በብዛት የሚሰሩት የነበረው የ refugee ዎች ወይም ደግሞ ስደተኞች ወደ አሜሪካን ሀገር ለመጀመሪያ ጊዜ ሲመጡ እነሱን በመርዳት፣ ለአንዳንድ ለሀገሩም አዲስ ስለሆኑ ወረቀትም ስለሌላቸው እነሱ በመርዳት ነበር ረጅሙን ስራ ሲሰሩ የቆዩት። አሁን ግን እነዚህን ክሊኒኮች ለመርዳት ኢትዮጵያ የሚገኘው branch ኣቸው ነው። እንግዲህ African Service Committee በመላው አፍሪካ ነው። ግን የኢትዮጵያውን የሚሰሩት ደግሞ እነዚህ አሁን ዝግጅቱን ያዘጋጁት ናቸው። ከዚህ ውጪ ከኢትዮጵያውያን አርቲስቶች መካከል ቢኒዳና፣ እንግዲህ ቢኒዳናና ታሪኩ 80 የተሰኙት ልጆች እንግዲህ በኮሜዲ ስራቸው የምናውቃቸው ድንቅ ልጆች ናቸው።
አዎ ቢኒዳን ተገኝቶ ነበር።
ከነሱ መሀል ቢኒዳና ተጋብዞ ስራዎቹን አነስ ያለ ስራም ቢሆን አቅርበዋል። ከዛ ውጪ እጅግ በጣም ታዋቂዋ ተደናቂዋ፣ specially ደግሞ አሁን እዚህ አሜሪካን ሀገር በጣም ዝናን እያተረፈች ያለች በመላው ዓለም ማለት ልጅ ነች። እልፍነሽ ሀደራ ትባላለች። እልፍነሽ ሀደራ specially አሁን በቅርቡ የሰራችው Baywatch የተሰኘ movie ከድዋይን ጆንሰን ጋር የሰራችው ፊልም አለ። ያ ፊልም እጅግ በጣም የእውቅናዋን ደረጃ እጅግ በጣም ነው ከፍ ያደረገው፣ በገንዘብም በእውቅና ማለት ነው። እንግዲህ እቺ ልጅም እዚሁ ፕሮግራም ላይ ተገኝታ ነበር support ለማድረግ።
አዎ
እንግዲህ እኛም አንዳንድ ነገሮችን በባልደረባችን በኩል ጠየቅ ልናደርጋት ሞክረን ነበረ።
ስለ event ኡ ስለ ዝግጅቱ የሚሰማትን ነበር የመጀመሪያው ጥያቄ።
Well, my father started African Services Committee when he came to the United States as a refugee in the 80s.
አባቴ ይህንን African Service ኮሚቴ ያቋቋመው እንደ አውሮፓውያን አቆጣጠር በ1980ዎቹ በስደት ወደ አሜሪካ በመጣበት ጊዜ ነበር።
So he started in 1981 in a Bronx basement apartment and has built it brick by brick from the ground up.
እኔም የአባቴን የበጎ አድራጎት ስራ እያየሁ ነው ያደግኩት።
So for me,
እናቴም በብዙ ነገር አባቴን ትረዳው ነበር።
I was born into this. My mother joined him shortly after and has been raising funds, and she's been a grant writer with African Services.
ብዙ ፕሮግራሞች አሏቸው ለአፍሪካውያን ስደተኞች እንዲሁም ከተለያዩ የአውሮፓ ሀገራት ወደ አሜሪካ ለሚመጡ ስደተኞችም የበኩሉን ድጋፍ የሚያደርግ ድርጅት ነው።
So there's no other choice. But this tonight, this program is to really get the community involved and giving back to raise money for their five centers in Ethiopia, which have served, I think, 195,000 people since they opened their door in 2003, largely women and children.
የዛሬው ፕሮግራም እንግዲህ በዚህ በአሜሪካን ሀገር የሚገኙ ኢትዮጵያውያን የሚያሳትፍ የወገን ለወገን ድጋፍ ፕሮግራም ነው። ገቢውም በኢትዮጵያ ለሚገኙ አምስት የጤና ማዕከላት ይውላል። ማዕከላቱም ከተከፈቱበት ከ2003 ዓ.ም ጀምሮ ለ195 ሺህ ድጋፍ ፈላጊዎች በተለይም ለእናቶችና ለሕፃናት ድጋፍ በማድረግ ላይ ይገኛል።
So such important work. In across the board, speaking of community and being a representation of, we have to pull each other up, right?
እንደ አንድ ህብረተሰብ ለማደግና ለመለወጥ ሁላችንም የበኩላችን ጥረትና ድጋፍ ማድረግ ይጠበቅብናል።
I mean, that's how we're going to grow as a community.
እየተሰራ ያለውን ስራ በሰፊው ለህብረተሰቡ ማዳረስ ይኖርብናል።
That's how we get stronger and more competitive.
በዚህ መንገድ ያሰብነው የእድገት ደረጃ ላይ መድረስ እንችላለን፣ ሁላችንም ስንሳተፍ።
So whether it's introducing and aspiring, that's how we grow. So get involved is the message, I guess.
ጥሩ ነበር፣ መልሶቿ ደስ ይላሉ። እንግዲህ እልፍነሽ አደራ ቲጂ እዚህ ሀገር አሜሪካን ሀገር መጥታ እንደዚህ በ art ትምህርት ተምራ የጨረሰች ልጅ ነች። Professional ነች።
አዎ
በልምድም ብቻ አይደለም።
እንግዲህ ብዙ ስራዎችን እየሰራች ያለች ልጅ ነች።
እልፍነሽ አድራ እንግዲህ ምንም እንኳን ትውልደ ኢትዮጵያዊ ብትሆንም አማርኛ የመናገር ችሎታ የላትም። አማርኛ አለመቻሏ ደግሞ እንደሚያስከፋት ነበር የተናገረችው።
እውቅናዋ አሜሪካ ነገር ቢሆንም እንዴት ነው ኢትዮጵያንስ ለማስተዋወቅ ወይም ደግሞ የኢትዮጵያን ነገር ኢትዮጵያን ብለሽ ታስቢያለሽ የሚልም አይነት ጥያቄ ጠይቀናታል።
I don't think of myself as representing Ethiopia the same way I don't think of myself as representing America as an actress.
ራሴን ኢትዮጵያን ወክሎ እንደሚናገር ሰው አላየውም።
I'm an actor, I'm an artist trying to work, right?
አሜሪካንንም ወክላለሁ ብዬ አላስብም። ራሴን በቃ እንደ አንድ የፊልም ባለሙያ ብቻ ነው የምቆጥረው።
So that's where the mind goes. But then I come to an event like this tonight and see and meet people from my community who are proud of me as an Ethiopian.
በዛሬው ምሽት ያየሁት የህዝብ አቀባበልና ድጋፍ ግን ምንም እንኳን በዚህ ሙያ ብዙ መስራት ያለብኝ ብሆንም በጥሩ ምግባር መጠራት ለህብረተሰቡ የሚሰጠውን ግምትና የሞራል መነሳሳትን አይቼበታለሁ።
And it reminds me how important it is to community to have a representation of themselves doing well,
እንዳልኩ ገና ብዙ መንገድ የሚጠብቀኝ፣ ብዙ መስራት ያለብኝ፣ ህብረተሰብን ለመወከል ብዙ የሚቀረኝ ሰው ነኝ።
in every industry. So it's amazing to know because I don't, when you know how much you have left to do, you don't walk around thinking like I'm this, wonderful representation of my people.
እንዳልኩህ ገና ብዙ መንገድ የሚጠብቀኝ፣ ብዙ መስራት ያለብኝ፣ ህብረተሰብን ለመወከል ብዙ የሚቀረኝ ሰው ነኝ ብዬ ባስብም ከህዝቡ ያገኘሁት አድናቆትና የኔነት ስሜት ግን ቆም ብዬ ጉዳዩን እንዳስብበት አድርጎኛል።
You just think of the work you have left to do. But it's a great feeling to be here and feel that pride from people that I don't know just because I am Ethiopian.
እንግዲህ ተመልካቾቻችን ስለ እልፍነሽ አድራ ከዚህ ቀደም በወሬ ወሬያችን በሰፊው ማውራታችንን ታስታውሳላችሁ። እንግዲህ በሌላም ጊዜ እንደዚሁ አጋጣሚዎችን ስናገኝ ስለሷ በስፋት እንነግራችኋለን። ለማንኛውም ግን የምታኮራ ኢትዮጵያዊ ወገናችን ነች።
በጣም በጣም specially ያን movie ከሰራች በኋላ ቲጂ እጅግ በጣም ሚዲያዎችን ተቆጣጥራ የነበረች ልጅ ነች።
አዎ፣
ከዚህም በኋላ መልካም ነገር ነው የምንጠብቃት። ኢትዮጵያን represent የምታደርግ እንድትሆን እንመኝላታለን።
ካፍታ ቆይታ በኋላ ደግሞ ከቀጣዩ ወሬ ጋር እንመጣለን።
ወደ ዕለቱ የመጨረሻ ወሬ መተናል። ቲጂ አንቺ ጋር ነው ያለው። አንድ ማስተዋውቃችሁ ሴት አለች እያልሽ ነው።
ከዚህ ቀደም እዚህ ሀገር ላይ በተለያዩ ስራዎች ውጤታማ የሆኑ ኢትዮጵያን ትውልደ ኢትዮጵያውያኖችን እያስተዋወቅን ነበር አይደለ?
አዎ
አባቷ ሀበሻ ነው፣ እናቷ ግን African American ነች። እዚህ ሀገር የምትኖር ጥቁር አሜሪካዊ ነች። ከእነዚህ ሁለት ሰዎች ነው የተገኘችው። ቲፋኒ ሀዲሽ ትባላለች።
አዲስ
ቲፋኒ ሀዲሽ የ37 ዓመት ወጣት ነች። የአባቷ የ3 ዓመት ህፃን እያለች ነው እናቷን ጥሎ የሄደውና አባቷ አላሳደጋትም። እናቷ ነበረች የምታሳድጋት። እናቷ ጠንካራ የቢዝነስ ሰው ነች። ከእሷ በኋላ አራት ልጆችን ወልዳለች፣ ሁለት ወንዶችና ሁለት ሴቶችን። ከዛ በኋላ ግን ባጋጠማት የመኪና አደጋ የ brain damage ችግር አጋጥሟት አልጋ ላይ የመዋል ሁኔታ ነበረ እና የዛኔ ቲፋኒ ላይ ነበረ ኃላፊነቱ የወደቀው እህትና ወንድሞቿን መንከባከብ።
እናቷ ማለት
አያቷ የማሳደግ ሙሉ መብት አግኝተው እስኪወስዷቸው ድረስ ግን ሙሉ ለሙሉ መውሰድ አልተቻለም እና በአሳዳጊ ድርጅቶችም እንዲሄዱ ይገደዳሉ እህትና ወንድሞቿ።
I grew up in foster care. Anybody else grow up in foster care?
ቲፋኒም የገጠማት Laugh Factory Comedy Camp ነው። ብዙ ኮሜዲያኖች የፈለቁበት ካምፕ ነው። በነገራችን ላይ ቲፋኒም ከልጅነቷ በኮሜዲያን የመሳብ በ stand-up comedy የመሳብና የመውደድ ባህሪ ነበራት እና እዛ ካምፕ በመግባቷ ግን የበለጠ አስተዋጽኦ አድርጎላታል ወደዚህ ሙያ እንድትሳብ።
stand up comedian
ቲፋኒ በአብዛኛው የምትታወቀው በኮሜዲያንነቷ ነው። የተለያዩ የ stand-up comedy ዎችን ትሰራለች፣ በተለያዩ የቴሌቪዥን ፕሮግራሞች ላይ ታቀርባለች። ግን ከ2005 ጀምሮ የተለያዩ ፊልሞችንም ሰርታለች ከተለያዩ ታዋቂ ሰዎች ጋር። እዚህ ሀገር ታዋቂ ከሚባሉት የኮሜዲያኖች ተርታ የምትመደብ ነች። ብዙ ችግሮችን ግን አሳልፋለች። Even ከኮሜዲያን ካምፑም ከወጣች በኋላ የመደፈር፣ በፖሊስ የመደፈርም አጋጣሚ ነበራት። በጣም ብዙ challenge ኦችን homeless ነበረች፣ የጎዳና ተዳዳሪ ነበረች። በሆነ ወቅት ላይ መኪናዋ ላይ ብቻ ነበር የምትኖረው ለተወሰኑ ጊዜያት። ብዙ ችግሮችን አሳልፋለች። ሆኖም ግን ችግሮቹ ሳይበግሯት ራሷን ለውጤት ያቀረበች ጠንካራ ሴት ነች። ምንም እንኳን አባቷ አበሻ ቢሆንም ኢትዮጵያዊነቷን ያስተዋወቀችበት አጋጣሚን አይተን አናቅም። አሁን በቅርብ ግን አባቷን በድጋሜ የማግኘት አጋጣሚ ገጥሟታል። እንደውም በሰርጓ ዕለት ወደ ሙሽራው አቅፎ የወሰዳት አባቷ ነበር እና ያንን ስሜቷን በኢንስታግራሟ ላይ በሰፊው ገልጻ ነበር ስለ አባቷ የሚሰማትን ስሜት።
እድል ደስ የሚል አባቷ ገልጻለች።
አባቷ ጥሩ አባት ላይሆን ይችላል እና አባቴን ግን አመሰግነዋለሁ አጠገቤ ባለመኖሩ ብላ ነው እንደውም የገለጸችው። ምናልባት መልካም አባት ካልሆነ አጠገቡ ብሆን ኑሮ ጥሩ ላይሆን ይችላል ብላ ስላሰበች ማለት ነው። አባቷ በ2017 በያዝነው ዓመት ነው ከዚህ ዓለም በሞት የተለየው። እንግዲህ ቲፋኒ ሀዲሽ ግማሽ 25% እንዳልነው አንድ አራተኛ የሚሆን የሀበሻ ዝርያ ይኑርባት እንጂ እዚህ አሜሪካን ሀገር ካሉ African American ተርታ የምትመደብ ብቁ ኮሜዲያን ነች። እንዲሁም በትወናው ዓለም ሰሞኑን ለእይታ የበቃውን Girls Trip የተሰኘውን የኮሜዲ movie ጀምሮ ከትልልቅ ተዋንያኖች ጋር ነው አብራ የሰራችው።
Girls
እንደ ኩዊን ላቲፋ እንዲሁም ጃዳ ስሚዝ ከእነሱ ጋር ነው እንግዲህ ይህንን ፊልም አብራ የሰራችው የዊል ስሚዝ ሚስት።
ብዙ ፊልሞች ሰርታለች። ጃዳ ስሚዝ የዊል ስሚዝ ሚስት ማለት ነው። ግን ቲጂ ትንሽ አሁን ብዙ ፊልሞች ሰርታለች። በጣም ታዋቂ ነች። አንዳንዴ በጣም ስለ እውቅናቸው በጣም አጋነን ስናወራ ብዙዎቻችሁ ልትመለከቱ ትችላላችሁ። አንዳንድ የሰራቻቸው ስራዎች እንግዲህ አሜሪካን ሀገር ወይም እዚህ Europe ውስጥ ታዋቂ የሚሆኑ የዚህ ሀገር ሰዎች እንግዲህ እንደ ኢትዮጵያዊ ሳይሆን እንደዚህ ሀገር ሰዎች ሆነው ነው የሚታወቁት እና አንዳንድ ከኛ ባህል የወጡ አይነት የሚሰሩት ቀልዶችም ጨዋታዎችም በአማርኛ ቢወሩ ጆሮን ሳይሆን ቤትንም ሁሉም ነገር አዘግቶ ሊያስኬድ የሚችሉ አይነት ቀልዶችን ነው የምትቀልዳቸዋለች።
አዎ ምንም ጥያቄ የለውም። የሚያስደፍኑ። አዎ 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 ስኬታማ ነች።
Stand-up comedy በተለይ ሲሰራ ግን ድንቅ ልጅ ነች። ፊልሞቿ በጣም ድንቅ ናቸው።
እኛ ዋና ማንሳት የፈለግነው በጣም ብዙ ችግሮችንና መከራዎችን አሳልፋለች፣ አልፋ ለውጤት የበቃች ነች።
ስኬታማም ነች። አልፋ ቲጂ። ሌላው ነገር ግን አንድ ያስገረመኝ ነገር ቅድም ካነሳሻቸው ነገሮች መካከል homeless ነበረች ወይም የጎዳና ተዳዳሪ ነበረች እና አሜሪካን ሀገር ውስጥ አንዳንድ የጎዳና ተዳዳሪዎች ቤት የላቸውም እንጂ መኪናም አላቸው ብላል።
ለማንኛውም
መኪና ውስጥ ተኛ ነበረ።
ያስቃል አይደል? ለኢትዮጵያ ይሄንን ስታወራ መኪናዋ ላይ ነበር የምታድረው።
አዎ
በጣም ብዙ homeless ኦች መኪናቸው ላይ ነው የሚያድሩት።
ያ መኪናቸው ላይ የሚኖሩ አሉ። የሚገርም ነው።
ለማንኛውም እንግዲህ ቲፋኒ ሀዲሽን በትንሹ ለማስተዋወቅ ሞክረናል።
ጥሩ ወሬ ነው።
ቀጣይ ፕሮግራማችን የሰሞኑ እንግዳ ፕሮግራም የሚቀርብበት ነው። ስለሱ ደግሞ ጥቂት እንላቸዋለን። ከአፍታ ቆይታ በኋላ ጠብቁ። እሺ ሳይመን፣ አሁን እንግዲህ ሰዓቱ የሰሞኑ እንግዳችን የሚቀርብበት ነው። ዛሬ በጣም ደስ የሚል ነገር ነው የምናወራው።
ዛሬም ግን እንግዲህ ለየት ባለ መልኩ ስለ ዘመን ድራማ ነው የምናወራው።
አዎ
እንግዳችን ማን እንደሆነ እስቲ ንገራቸው ሞቅ አድርገሽ።
ደራሲ መስፍን ጌታቸው እንግዲህ
እንደሱ አልነበረም የፈለኩት። እስቲ ሞቅ አድርገሽ ደራሲ መስፍን።
በለው አንተ። ለማንኛውም የዘመን ደራሲ መስፍን ጌታቸው ዛሬ ከኛ ጋር አብሮ ይሆንና ስለ ዘመን በሰፊው እናወራለን።
ትክክል ነው።
በነገራችን ላይ ተመልካቾቻችን ስለ ዘመን ድራማም ሆነ በኢቢኤስ ቴሌቪዥን ስለሚታዩ ተወዳጅ የቴሌቪዥን ድራማዎች ብዙ ጊዜ ባገኘነው አጋጣሚ እንናገራለን።
እናገራለን። ትክክል።
በርካታ ምርጥ ምርጥ የቴሌቪዥን ድራማዎች ነው በኢቢኤስ ቴሌቪዥን እየተመለከታችሁ ያላችሁት።
ኢቢኤስ ቲቪ ላይ
ብዙዎቹን እንግዲህ ታውቃላችሁ። ሞጋቾቹ፣ ወላፍ፣ በቀናት መካከል፣ ዳና፣ እንዲሁም ዘመን፣ ሌሎችም ድራማዎች በጣም አሪፍ አሪፍ ድራማዎች አሉ።
ዳና።
ከዛ ውስጥ አንዱ እንግዲህ ዘመን ነው።
ትክክል ነው።
ዘመን ድራማ እንግዲህ አሁን እስካለበት ደረጃ ድረስ በሳምንት 2 ቀን ነው የሚታየው። እውነቱን ለመናገር ሪከርድ ሰባሪ፣ አዎ ሁለቴ በሳምንት የመጀመሪያ ነው።
ሪከርድ ሰባሪም ነው። ሁለት የሚታይ አልነበረም ከዚህ በፊት።
ለ45 ደቂቃ ያህል ይሄዳል እንግዲህ በየክፍሉ ማለት ነው። ረጅም ሰዓት የሚታይ ድራማ ነው ማለት ነው።
ትክክል ነው።
በሁሉም ደረጃ ካየነው even በማስታወቂያም ደረጃ ውጤታማ የሆነ የቴሌቪዥን ድራማ ነው ዘመን።
አዎ እንግዲህ እኛ እንደምንሰማው እዚህ ኢቢኤስ የዘመን ድራማ እስካሁን ከነበሩ ድራማዎች ለየት ባለ መልኩ ጥሩ ማስታወቂያን በመሳብ
አዎ አዎ
ነው የታወቀ የቴሌቪዥን ድራማ ነው።
አዎ እንግዲህ ድራማው ከጀመረ አንስቶ እስካሁን ድረስ ዘመንን ብቻ አይደለም ሌሎች ድራማዎችንም በመደገፍ አብረውት ያሉት ስፖንሰሮች ናቸው።
ትክክል።
እነ አበሻ ቢራ፣ እነ ዋሊያ ቢራ ወይም ሌሎቹ ስፖንሰሮቻችን የቴሌቪዥን ድራማዎቻችንን ለተመልካች እንዲደርሱ ከፍተኛ አስተዋጽኦ ጥረት የሚያደርጉ ስፖንሰሮቻችን ናቸው።
እኛም ደግሞ እንግዲህ እኛው ኢቢኤስ ቲቪ ላይ ስለሆነ እንግዲህ ስፖንሰር እያደረጉልን ያሉት ዘመንም ቢሆን ያው የኢቢኤስ ነው አይደል እንዴ?
Of course
እስከሆነ ድረስ እንግዲህ ስፖንሰሮቻችንን እጅግ በጣም እናመሰግናለን።
ምስጋናችን ይድረሳችሁ ተመልካቾቻችንም፣ እናንተም ድራማውን እያያችሁ በተለያየ አጋጣሚ አስተያየት የምታደርሱ ተመልካቾችም እንዲሁ ምስጋና ይገባችኋል። ዛሬ ስለ ዘመን በደንብ እናወራለን። ስለ ተዋንያኖቹ፣ ስለ ታሪኩ፣ ስለ ትወናው በጣም በሰፊው ነው ከደራሲው መስፍን ጋር የምናወራው።
ትክክል ነው ቲጂ። ከዛ ውጪ ከዛ በተጨማሪ እንግዲህ ቅድም ስለ ድራማዎቹ ኢቢኤስ ቲቪ ላይ ስለሚታዩ ድራማዎች ካነሳሽ አይቀር እንግዲህ እስካሁን ከታዩ ድራማዎች ሞጋቾቹ የተሰኘው የቴሌቪዥን ድራማ ጥሩ ረጅም ጊዜ የታየ ድራማ ነው።
አዎ
እስካሁን ካሉት ውስጥ ከ100 ክፍል በላይ ነው የታየ።
አዎ አዎ በጣም ረጅም ታየ ነው።
አዎ ረጅም ጊዜ በኢቢኤስ የታየ ድራማ ነው። እንግዲህ ሞጋቾችም ያለምንም ነው ደከመን ሰለቸን ሳይሉ ጥሩ ነገር እያሳዩ እስካሁን ድረስ ቆይቷል።
አዎ በዚህ መመስገን አለባቸው፣ መመስገን አለባቸው።
መመስገን አለባቸው።
እውነት ነው። ታሪኩም እንዲሁ ሳይሰለች የቆየ ነው። ብዙ ኢትዮጵያ ውስጥ እንግዲህ ድራማዎች ሲረዝሙ የመሰልቸት ባህሪ ያመጣሉ አይተህ ከሆነ።
ትክክል ነው።
ሞጋቾች ግን ጥሩ ነው ያለው፣ እስካሁን የመሰልቸት ነገር አይታይበትም እና ፕሮዲሰሮቹ በጣም በጽናት እየሰሩ እንደሆነ ነው የምንገምተው።
ትክክል ትክክል።
አሪፍ ነው። ለማንኛውም እስቲ እንግዲህ ዛሬ ከመስፍን ጌታቸው ጋር ያደረግነውን ቆይታ ተመልከቱና ተመልሰን ደግሞ እንመጣለን። መልካም ጊዜ በያላችሁበት።
መስፍን ጌታቸው እንግዲህ ብዙ ስራዎች ሰርቷል። ግን በተለይ በጣም ከህዝብ ጋር ድሮ የሰራቸው ሬዲዮ ስራዎች ደበቅ ብሎ ስለነበር አይታይም ነበረ። ሰው ለሰው ድራማን በመድረስ እንዲሁም ደግሞ በመተወን እጅግ ዝናን አትርፎ አሁን ደግሞ በጣም ተወዳጅ እጅግ በጣም ተወዳጅ እንደውም የድራማ ታሪካችን አንድ step ከፍ ያደረገ የተባለውን ሁለት ላድርገው በደንብ ከፍ አድርገው የተሰራ ዘመን ድራማን እንግዲህ የደረሰ እንዲሁም produce directing ም ያደርጋል።
አንድ step ብቻ አሳነስክ። እሺ፣ ኧረ ጨምር። እውነት ነው። ፕሮዲሰር ዳይሬክተር መስፍን ጌታቸው አብሮን ነው በንጮት ዛሬ ስለ ዘመን እናወራለን። እንኳን ደህና መጣልን።
እንኳን ደህና ቆያችሁ።
እንኳን ደህና መጣ ወደ አሜሪካም ጭምር ማለት ነው። አንድ 10 ቀን ሆነ አይደል?
እሺ፣ እንኳን ደህና ቆያችሁ። አዎ፣ ዛሬ 10ኛ ቀኔ ነው ከመጣሁ።
ከዚህ ቀደም በንጮት ፕሮግራም እንግዳ አንተና ዝና ብዙ በሆናችሁበት ወቅት በጣም በሰፊው አውርተናል ስለ ግልም ህይወታቸው ስላላችሁም ስለ በዛን ሰዓት የነበረው እንግዲህ ሰው ለሰው ድራማ የተጠናቀቀበት ጊዜ ነበርና ስለሱ ብዙ አውርተን ነበር።
አዎ አዎ አዎ፣
ዛሬ ጊዜያችንን በሙሉ የሚወስደው ዘመን ነው።
ደስ ይለኛል፣ ደስ ይለኛል በጣም።
ደስተኛ ነህ? በጣም ይችላል። ዘመን እንዴት ነው ሳይመን?
ዘመን ዘመን ዘመናዊ ነው።
ዘመን ዘመናዊ
ዘመን ዘመናዊ ነው ልበለው። እውነተኛ እንደ ስሙም ዘመን ሲባል እንግዲህ አሁን ያለንበትን ዘመን በደንብ የሚያሳይ ነው።
በጣም
በደንብ አይደል?
አዎ። በፊልም ደግሞ በቴሌቪዥን ድራማ ታሪክ እንዳልከው ቅድም የኢትዮጵያን የቴሌቪዥን ድራማ ታሪክ በጣም ወደ ተሻለ ደረጃ ከፍ ያደረገ እንደ ተመልካች እኛ እዚህ ሆነን ስናየው እርግጠኛ ነኝ አንተም በተለያዩ ቦታዎች ላይ ይህንን ነገር ተነግሮሃል፣ አንተም ታውቃለህ።
አዎ አዎ
እንግዲህ ስለሱ ብዙ እናወራለን፣ ስለ ታሪኩ። ዋናው እንግዲህ ታሪኩ ነው ብለን እናስባለን።
okay
ከዛ ደግሞ ስለ ተዋንያኖቹ፣ ከዛ ደግሞ ስለ production ኑ።
okay okay
እስቲ መጀመሪያ መነሻችን የዛሬ 3 ዓመትም ስናወራ በአንድ ፕሮግራም ለይታችሁ አልነገራችሁንም ነበር ዘመን እንደሚሆን፣ ግን አንድ ነገር ለመስራት እየተዘጋጀን ነው።
አልነገርናችሁም። አዎ
Even የትኛው ቴሌቪዥን ጣቢያ እንደሚሆንም አልወሰናችሁም ነበር እና እንደው ከልፋታችሁ በጣም ረጅም ጊዜ እንደተዘጋጃችሁበት አውቃለሁ።
አልወሰንም። አዎ አዎ
በጣም ብዙ ለፍታችሁበታል፣ ጥራችሁበታል፣ ጊዜ ወስዷል፣ ገንዘብ ወስዷል። እና አሁን ደግሞ ውጤቱን ስታዩ እስቲ ከድካሙ ጀምረህ ንገረን።
አዎ ዘመን ያው በጣም አድካሚ ስራ ነው እንደምታውቁት፣ ቴሌቪዥን ድራማ በጣም አድካሚ ነው። በጣም ከፍተኛ የሆነ የ production ስራ ይፈልጋል። ቅድመ production የሚሰሩ ስራዎችን መስራት ያስፈልጋል። እስካሁን ድረስ በሀገራችን የተለመደው እንግዲህ ድራማ በሳምንት አንድ ቀን ማሳየት ነው። እሱም በጣም ይከብድ ነበረ።
ነበረ።
ሰው ለሰውን ስንሰራ አንድ 3 4 ጊዜ ማድረስ አቅቶን በሳምንት አንዷን ሳናስተላልፍ ቀርተን ነበር እና አሁን ድንገት ነው በሳምንት 2 ቀን ማድረግ አለብን ብለን የወሰንነው።
አዎ
እኔ ሀሳቡ በፊትም ነበረኝ፣ ወደ ዓለም አቀፍ ስታንዳርድ የሀገራችንን የድራማ እንትን ማስገባት አለብን የሚል ሀሳብ ስለነበረኝ
ቀየር
አዎ
በሳምንት 2 ቀን at least እንሞክር የሚል ሀሳብ ነበረኝ እና ከ partner ኦቼ ጋር ሳወራ በጣም እንደ እብደት ነበር የታየው። እንዴት አንዱ በሚከብድበት አገር ላይ እንዴት ነው ሁለት ጊዜ መስራት የምናስበው የሚል ነገር በጣም በከፍተኛ ሁኔታ ተነስቶ ነበር።
አዎ
ግን በቂ ዝግጅት ቀድመን ካደረግን ሌሎቹ ሰዎች፣ ሌሎች ሀገር ያሉ ፕሮዲውሰሮች ከኛ በምን ይለያሉ?
አዎ
ሰዎች ናቸው፣ ይቻላል ብለው ስላሰቡ ነው ያንን ነገር እንዲቻል ያደረጉት የሚል argument ነበረኝ በጣም። እና ከዛ በኋላ በቃ በግድ ከብዙ ጭቅጭቅ በኋላ በሳምንት ሁለቴ መስራትን አሜን ብለን ሁላችንም ተቀበልን። ግን ያው ድካሙ በጣም ከፍተኛ ነው። ስታስበው ግን በሳምንት አንዴ ለመስራት ከምታጠፋው ጉልበትና ድካም ላይ ብዙ አይጨምርም።
ሁለት መሆኑ።
ሁለት መሆን
ሁለት መሆኑ ብዙ አይጨምርም። ያው ድሮም ሩጫ ላይ ነበረን። ድሮም በሳምንት አንዴም ስንሰራ ሳምንቱን ሙሉ almost በቃ 16 ሰዓት 12 ሰዓት ስራ ላይ ነን። አሁንም እንደዛው ነው ያለነው። የረዳን ምንድነው? ቀድመን pre-production ላይ በጣም ብዙ episode ኦች መስራታችን።
ምን ያህል episode የሰራችሁ?
አዎ ብዙ ሰርታችኋል።
ምን ያህል
ወደ 30 አካባቢ ሰርተን ነበረ። በመካከል ላይ አንድ 10 ያክሉ ጠፋብን። Material ኡ እንዳለ ጠፋ።
ጠፋ?
Wow!
የተቀረጸው፣ edit የተደረገው ምናምን material ከኮምፒውተር ጋር በተያያዘ ችግር ምክንያት ጠፋብን።
በምን ምክንያት? አዎ
Wow፣
በጣም እንወጣለን ብለን ባሰብንበት ሰዓት
አዎ
ተስፋ ቆረጥን። ሁላችንንም ተስፋ ያስቆረጠን በቃ ምንም የለም፣ hard disk ኣችን ላይ ምንም የለም።
wow!
ቢፈለግ backup የሚባል ነገር ነበረ። ሁሉም ነገር የለም። በቃ backup ኡም የለም፣ ዋናውም የለም።
10 episode
10 episode በጣም ብዙ ነው።
10 episode ያክል አዎ፣ በጣም ከባድ ነበረ እና ተስፋ ቆረጥን።
በጣም ከባድ ነው።
እኛ ሀሪፉ part ኣችን አንዳችን ተስፋ ስንቆርጥ አንዳችን አንቆርጥም። እኔ ተስፋ ስቆርጥ ሰለሞን no ይቻላል መልሰን እናመጣዋለን ይላል።
አዎ
ሰለሞን ተስፋ ሲቆርጥ እኔ no ይቻላል፣ ምንድነው ተስፋ የሚያስቆርጠን? ይሄንንም የሰራ ነው እኛ ነን፣ ቀጣዩንም እኛው እንሰራዋለን በሚል እንደዚህ እርስ በርሳችን ሁለታችንም በአንድ ጊዜ ተስፋ ቆርጠን አናውቅም። ያ ነገር ረዳንና እንደገና እንደ አዲስ ብለን ቀርጸን ጨርሰን ወደ አየር ለመምጣት በቃንና ድካሙ ከባድ ነው፣ ግን ቀድመን ያደረግነው ዝግጅት ጥሩ እንዲሆን
ግን መስፍንዬ
በጣም
አድርጎናል።
እንትን እዚህ ሀገር አሁን ላይ ቴሌቪዥን ድራማዎች በሳምንት ሁለቴም አልፎ በየቀኑ ይታያሉ።
አዎ
በሳምንት 5 ቀን ተከታታይ የሚያሳዩ አሉ።
አዎ
ግን የሰው ኃይላቸው በጣም ብዙ ነው። አሁን እናንተ ላይ እንደው እኛ ያው credit በሚጻፈው ነው ማየት የምንችለው እና አሁን ያንተን ኃላፊነት ብንወስድ ለምሳሌ ደራሲ ነህ፣ ብቻህን ነው የምትደርሰው።
ብዙ ነው። አዎ አዎ አዎ
ብዙ የቴሌቪዥን ድራማዎች አሁን ከተለያዩ ሁለት ሶስት ሰዎች አንተም ታስታውሳለህ፣ ሬዲዮ ላይ እያላችሁ ሶስት ሁለት ደራሲዎች ናችሁ ነበር የምትሰሩት።
አዎ አዎ
አሁን ብቻህን ነህ።
አዎ
ታሪኩ ደግሞ ብዙ ቦታ ነው ያለው። አንድ ቦታ እንደው straight እንኳን የሚጓዝ ታሪክ አይደለም።
አዎ አይደለም።
ዳይሬክተር ነህ አይደል?
አዎ አዎ
ፕሮዲውሰር ነህ። እነዚህን ሁሉ ኃላፊነቶች ይዘህ ነውና ለአንተ አሁን burden ኑ በጣም ትልቅ ነው የሚሆነው ብዬ አስባለሁ።
አዎ
እና ሌላ ቦታ የሰው ኃይል ነው የሚያቀለው ነገሮችን።
እዚህ ላይ መስፍኔ
ለአንተ እሱ አይከብድም?
አዎ
ልጨምርልህ አንድ ሌላ ጥያቄ እዚሁ የተያያዘ ነው።
አዎ
መጀመሪያ ስምታዝ እንትን አለ ወይ? ለምሳሌ የተወሰኑ ሰዎች የስደቱን part የተወሰነ ተዘጋጅተው somebody ታሪኩን ሳይሆን እንዲህ እንዲህ አይነት ነገር ቢሰራ ብሎ የሚያቀርብልህ በየሁሉም ታሪኮች ዙሪያ አሉ ወይ ለአንተ የሚያቀርቡልህ?
አዎ ታሪክ ላይ story
አዎ ሰዎች፣ የጥናት ባለሙያዎች አሉን።
Okay፣
ጥናት አድርገው ያቀርቡልናል። Directing ን በተመለከተ ላውራሽ መጀመሪያ።
እሺ፣
Directing ላይ እኔ ብዙ አልሳተፍም።
okay።
እንደው ስም ያለ እንጂ በጣም ዋናውን የ directing ስራ የሚሰራው ሰለሞን አለሙ ነው።
ሰለሞን okay። አዎ፣
ከዛ ቀጥሎ ታሪኩ ደሳለኝ እና ዘካሪያስ አመርጋ የሚባሉ ቀደም ሲል የኛ ካሜራ ባለሙያዎች የነበሩ አሁን ከፍ እያሉ እየመጡ ወደ directing ኡ እየመጡ ያሉ ልጆች አሉ።
ሰው ለሰው ላይ ማለት ነው። አዎ፣
እኔ ከነሱ እንትን ሲል ሲበዛባቸው ሲደክሙ ነው እየገባሁ ማግዛቸው። ጥናቱን በተመለከተ በተለይ የስደቱ ታሪክ ጥናት ይፈልጋል። በጣም ከፍተኛ የሆነ ጥናት ይፈልጋል።
እውነት
የተለያዩ አማካሪዎች አሉን። የስደት ታሪኩን አሁን ብቻዬን አይደለም የሰራሁት። ቀደም ሲል የተሰራ ታሪክ ነው። አሁን እኔ እንደ አዲስ እየጻፍኩት ነው ያለሁት። ታሪክም ላይ የሚያማክሩኝ ሰዎች አሉ። በተወሰነ ጊዜ ይሄ ታሪክ እንዴት ይሄድ፣ ወዴት እንውሰደው የሚለውን ነገር ቁጭ ብለን እንመካከራለን። ከዛ ውጭ ያለውን ነገር ግን ያው እንዳለ እኔ ነኝ የምሰራው። ብዙ አልከበደኝም። እኔ ብዙ አልከበደኝም። እንዲያውም አሁን ብዙ ጊዜ ቀድማቸዋለሁ። አሁን production ኑ ያለበትና የኔ script ያለበት ቦታ በጣም ይራራቃል። በሌላው ዓለም እንዳልሽው በጣም ከፍተኛ አቅም ነው ያለው።
መነጻጸር ራሱ አይቻልም።
ለንጽጽርም የሚበቃ አይደለም።
አዎ
እኛ ባሉን ልጆች ጉልበት፣ ባሉን ልጆች በቃ አቅማቸውን ሙጥጥ አድርገን እየጨረስን ነው የምንሰራው። እኔ እንግዲህ እስከማውቀው ድረስ በሌላው ዓለም በቀን 2-3 scene በደንብ ተደርጎ ድምት ተደርጎ ከተሰራ በቂ ነው።
አዎ
ባለሙያ በጣም እያረፈ ነው የሚሰራው፣ እየተዝናና ነው የሚሰራው።
አዎ
እኛ ጋር የኔ ቤት 16 ሰዓት production ላይ ናቸው። በቃ እሳት እየነደደ light ኡ እንትን እያለ ምናምን even በረሃ ተኪዶ በረሃ ሄደን 2ና 3 scene ሰርተን አናርፍም።
አዎ
በረሃ በጣም አድካሚ ነው እንደምታውቁት፣ አቧራው አለ፣ እሳቱ አለ።
ሙቀቱ እውነት ነው።
በቃ በዛ ሁኔታ ውስጥ እንደገና light እየበራ በቀን ቢያንስ 6-7 scene ካልተሰራ አይታረፍም። ሌሊት የለም ቀን የለም፣ ያለውን ጊዜ በጠቅላላ ነው የምንሰራውና ጉልበት ነው እየፈሰሰ ያለው፣ ወጣትነት ነው እዚህ ጋር እየተሰዋ ያለው። አብዛኞቹ ልጆቻችን ወጣቶች ናቸው እና ወጣትነታቸውን እየሰው ነው ይህንን የመሰለ ስራ በሳምንት 2 ጊዜ እያቀረቡ ያሉት እንጂ በትክክለኛው መንገድ እንስራው ቢባል በጣም ከባድ ነው።
ግን ውጤቱ ከዚህ ሁሉ በኋላ ውጤቱ እንዴት ነው?
በቃ እሱ ነው ብቸኛው ክፍያሽ እሱ ነው።
አርክቷል?
በቃ አሁን ሰው ጋር ደርሶ የምትመለከቱት ምላሽ በጣም እንትን ያደርጋል፣ ውስጥ ይነካል።
ተደክሞበትም
አዎ
አንዳንድ ሰው ህይወቴ በዚህ ነገር በጣም ተለወጠ ሲል ከዛ በላይ በህይወትህ የምታገኘው ደስታ አይኖርም። እኔ አሁን በቀደም YouTube ላይ direct ከተመልካቾቻችን ጋር ውይይት አደርግ ነበር እና ለአንድ ወር እንደሚቆም ድራማው እንትን ስል ስናገር በጣም ብዙ ሰው ነው ምላሽ ሲሰጥ የነበረው።
ነበር።
እንዴት አንድ ወር ሙሉ እንዴት እንኑር?
አይተነዋል።
አንዲት ልጅ እንዲያውም እንዴ ምግብና መጠጥ አንድ ወር እንደከለከልክን ነው የምንቆጥረው ነው ያለችኝ።
እውነት ነው።
እና ይሄን ያክል የሰው ስሜትና ልብ መንካት መቻል እሱ ትልቁ እርካታ እሱ ነው።
ትልቅ ነገር ነው።
እስከ ዛሬ አቆሞ የሚያስኬደን እሱ ነው እንጂ ገና ድሮ አቅማችንን ጨርሰን ወድቀን ነበር።
አፍታ ቆይታ አድርገን እንመጣለን። ስንመለስ ግን የምንጠይቅ ጥያቄ ምንድን ነው?
ስለ ታሪክ በደንብ እናወራለን።
አንድ የተነበይነው ነገር ነበረ።
Okay፣
ከተነበይነው ነገር ተነስተን ወደ ታሪኩ እንመጣለን።
ስለ ታሪኩ እናወራለን።
ጠብቁን። ከቆይታችን ተመልሰናል። እንግዲህ ተመልካቾቻችን መስፍኔ እስቲ ስለ ታሪኩ በደንብ እናወራለን ወደ በኋላ።
አዎ
ቲጂ ስለ character ኦች እስቲ እናንሳ። እኔና ቲጂ እንግዲህ ምን እንደምትሰሩ ሳናገና አንድ ጥሩ ነገር ይዘን እንመጣለን፣ የትኛው ቲቪ ላይ እንደሆነ አናቅም ብላችሁ ነግራችሁ ነበር ከዝና ብዙ ጋር የመጣችሁ ጊዜ ዛሬ 3 ዓመት። ሁለተኛ ደግሞ አንድ የጠየቅናችሁ ጥያቄ ነበረ። አሁን የምትሰሩት ላይ አዳዲስ ሰዎችን አዳዲስ ተዋናዮችን ታካታላችሁ ወይ? ከዛም አልፎ ደግሞ እንግዲህ አሁን የማለዳ ኮከቦች የተሰኘ ድንቅ ፕሮግራም በኢቢኤስ ቲቪ ታየ ነው።
ገና መጀመሩ ነበር ልበል። የማለዳ ኮከቦች ትንሽ ታይቶ ነበር።
እስቲ የተወሰነ ታይቷል እና ድንቅ ነበረ እና ከዛስ ላይ ልጆችን መርጣችሁ ትወስዳላችሁ ወይ የሚለውን ነገር ጠይቀናችሁ ነበረ።
አዎ
በመጀመሪያ እኛ ከነገርናችሁ በኋላ ነው ወይ ከማለዳ ኮከቦች ያሰባችሁት? ምክንያቱም credit ኣችንን እንፈልገዋለን። ሁለተኛ ጠይቅ።
ክፍያ እንዳትጠይቂ ከዛ በኋላ።
በሁለተኛ ደረጃ ደግሞ እንዴት ነው ከዛው የተመረጡትን ያሸነፉትን የወሰዳችሁት ወይስ የራሳችሁ የሆነ screen አድርጋችኋቸው ነው የሚለውን በደንብ መለስ።
እውነቱን ለመናገር credit ኣችሁን መስጠት ያስፈልጋል። የእናንተ ጥቆማ ትልቅ አስተዋጽኦ ነበረው። እኛም ውስጥ ነበረ። እኛ ውስጥ የነበረውን ነገር ነው more አቅም አግኝቶ እንዲወጣ ያደረጋችሁት። ለምን እዚህ ጋር አንድ ድራማ የመስራት ትልቅ ህልም ያላቸው ልጆች እየወጡ ነው።
አምሳለ እስክትቃኘው
ራሳቸውን ለማስተዋወቅ መድረክ ላይ እየወጡ በጣም ትልልቅ talent እያሳዩ ነው ያሉት።
ሊበላ በሚል ስፍራ።
እነዛን ልጆች ኢንዱስትሪው መቀበል አለበት።
በዚሁ መሰረት ህሊና ተስፋዬና ዳዊት ለማ ወደ ቀጣዩ ዙር አልፋችኋል።
ኢንዱስትሪው ካልተቀበላቸው የሆነ ቦታ ላይ ውድድር አድርገው አንደኛ ወጣችሁ፣ ሁለተኛ ወጣችሁ ተብለው ወጥተው የሚሰሩበትን እድል ካላገኙ እንትን ይሆናል፣ ጥሩ አይሆንም። በቃ ነገ የሚነሳሱ ልጆች አይኖሩም። እነዛ የት ደረሱ? ያው በቃ አንደኛ ወጥተው እኮ ቁጭ አሉ ነው የሚለው። እንደገና ደግሞ ከሁሉም በላይ በጣም አዳዲስ የሆነ ትልቅ ጠንካራ አቅም ያለው talent ማግኘትና ወደዚህ ኢንዱስትሪ መምጣት ለእኛም ትልቅ benefit አለው። ስለዚህ ያደረግነው ምንድነው? እኛ ቀጥታ ከማለዳ ኮከቦች አዘጋጅ ከፍጹም ጋር ነው የተገናኘነው።
በጣም ነው የሚያምረው።
ፍጹምን በቃ እስኪ አሉ የምትላቸውን ልጆች፣ ጥሩ ጥሩ ልጆች ሴቶችም ወንዶችም ስጠንና እኛ ራሳችን እንትን እናደርጋለን፣ screen አድርገን audition ሰጥተን የተሻሉትን ልጆች እንወስዳለን አለን።
በጣም ነው የሚያምረው። እንደዚህ ዜማ እና ሶስታችሁ ወደ ቀጣዩ ዙር።
በጣም ረዥም ጊዜ እኛ ጋር ጭቅጭቅ ፈጥሮብን የነበረው ማንን ጥለን ማንን እንተው፣ ሁሉም ጎበዞች ናቸው።
ሁሉም ጎበዝ ናቸው። በጣም ደስ ይላል።
ያመጣቸው ልጆች በጠቅላላ በጣም አቅም ያላቸው ልጆች ናቸውና በጣም ግራ ተጋባን። ብዙ ሰዓት ተጨቃጨቅን። ብዙ ሰዓት አንዷን አንዱ ቦታ እየመደብን አንዷን እየመለስን ብዙ እንትን አደረግን። መጨረሻ ላይ ግን ያ ሁሉ ፍጭት ለበጎ ነበረ እና ትክክለኛዎቹ ልጆች ትክክለኛ ቦታቸውን እንዲያገኙ አደረግን። በዛ መሰረት ለተመልካች አይደለም እኛ ራሱ ጉድ ብለን የምንደነቅበትን ትወና የሚያሳዩ ልጆች ወደ ኢንዱስትሪው ቀላቀልን። በዚህ በጣም ትልቅ ኩራትና ደስታ ነው የሚሰማን። ምክንያቱም አንድ step ኢንዱስትሪው እንዲያድግ አድርገናል። ከአሁን በኋላ ሌሎችም ፕሮዲውሰሮች የእኛን መንገድ ተከትለው በራሳቸውም ሀሳብ ሊሆን ይችላል እነዚህ ልጆች ወደፊትም ሌሎች የውድድር መድረኮች ሊመጡ ይችላሉ።
ተቀየረ።
ልጆች መጥተው at least ብቃታቸውን የሚያሳዩበት መድረክ መፍጠር እንደ ትልቅ ፕሮዲውሰር የሁሉም ሰው ኃላፊነት ነውና ያንን ኃላፊነታችንን በመወጣታችን እንድንወጣም ገፋፍታችሁ ለዛ ስላበቃችሁን እኛንም
እኛም
አንዴ ግን ቲጂ ይሄ ስራ እኮ ዝም ብሎ የሚታለፍ አይደለም ማለት ቲጂ፣ ዝም ብሎ የሚታለፍ ስራ ነው።
በግርግር credit። ኧረ ተስፋ ክፍያ ኧረ
ትንሽ እናጨብጭብ፣ ግድ የለሽ ያስጨበጭበዋል ሁሉ። በእውነት ትልቅ ነገር፣ በእውነት ነው የምልሽ።
እኔ ግን ቀደምም ሲል እውነቱን ለመናገር በሰው ለሰው ድራማም ዘመን እናንተ አዳዲስ ልጆች በመውጣት የታወቃችሁ ናችሁ።
አዎ
አሁን ለምሳሌ ማህደርን ብንወስዳት መጀመሪያ ከህዝብ ጋር ገና ሊያወጣት የቻለው ሰው ለሰው ነው።
አዎ አዎ
ከዛ ምንም እንኳን መነሻዋ እሱ ባይሆንም፣ መነሻዋ ባይሆንም ከሰው ላይ ግን እንደዛ አግንኖ ከላይ ያደረሳት ቢኖር ሰው ለሰው ነው።
አዎ አዎ
ልክ እንደዛ ሁሉ ብዙ አዳዲስ ልጆችን የማውጣት ባህሪ ነበራችሁ ከቀድሞ።
አዎ
ፍጹም አስፋው በጣም ጎበዝ፣ እኛ ሁሌ በፕሮግራሞች ላይ እናነሳዋለን።
እናነሳዋለን።
የማለዳ ኮከቦች ይሄንን ታሪኩን የቀየረ ነው። አሁን ካሁን በኋላ ሰው ልጅ እንዲሁ በ physically ታይቶ ቆንጆ ስለሆነ ወይ ቁጥሩ ቁመና ስላለው ብቻ ወደ ፊልም አይመረጥም።
አዎ አዎ አይመጣም።
ትወና ችሎታው አንዱ መስፈርት የሚሆንበት ጊዜ ላይ ያደረሰ ልጅ ነው። እና ስለ ተዋናዮች በደንብ በጥልቀት እናወራ እስቲ። ከአንጋፋው የምንወደው አበበ ባልቻ እንጀምር።
አዎ
አበበ ባልቻ እንግዲህ እንትን ላይ ሰው ለሰው ላይ የነበረው ገጸ ባህሪ በጣም የተለየ ነው። ሰዎች አይምሮ ውስጥ ምን ተቀርጾ እንደነበረም ታውቃለህ። እና ወደዚህ ስታመጡት definitely በቃ የተለየ ገጸ ባህሪ ነው ያገኘው እና እንደውም ተቃራኒ ከዛኛው ፈጽሞ የተቃራኒ የሆነ ሰው ነው።
ተቃራኒ
በዚህ አጋጣሚ ሁሌም እንደምንለው የእሱን ትወና ብቃት ማድነቅ በጣም እንፈልጋለን።
ያስፈልጋል።
ምክንያቱም በቃ እኔ አንዳንዴ ሁሉ ያስገርመኛል።
ሁለት ፀጉር ካበቀልኩ በኋላ
ትዝታ ብሎ ወደ ድሮ ሲመለስ በ black and white
አዎ
ለማን ብዬ ለማን አባቱ ብዬ ነው።
ሲመጣ young በቃ 40ዎች ውስጥ ምናምን ሆኖ ይመጣና እንግዲህ አንድ ሰው ነው የሚሰራው እሱን፣ ተመልሶ ደግሞ አሁን ሸምግሎ እንዲህ የጎበጠ ሰው ይሆናል።
አዎ አዎ አዎ
እና ከሱን ጀምር፣ ስለ
አዎ።
አቶ በልሁ
ትወናቸው አውራን በደንብ፣ ስለ ሁሉንም እንድታወራን ነው።
በልሁን ስንጀምር እንግዲህ አሁን አቤ እዚህ ድራማ ላይ መኖር አለበት። የመጀመሪያው decision ኣችን አበበ እዚህ ድራማ ላይ መኖር አለበት።
ግድ ነው።
ይሄ ታሪክ ቀድሞ የተሰራ ነው። እኔ ከረዥም ጊዜ በፊት የሰራሁት ታሪክ ነው። Like ገመና አንድ ሲወዳደር፣ ማለት ገበና አንድን ኢትዮጵያ ቴሌቪዥን ለማሳየት ውድድር ያወጣ ጊዜ ያን ጊዜ ያስገባሁት story ነው።
አዎ
እና ይሄ አቤ መምጣት ካለበት ይሄንን ሰውዬ ነው ይዞ መምጣት ያለበት። ምክንያቱም the same acting አንደግምም።
አዎ፣
እንደ እንትን failure ነው። አሁን እኛ ሀገር አይታችሁ እንደሆነ ብዙ ጊዜ አንድ ሰው አንድ ቦታ ላይ
አንድ ሰው አንድ ባህሪ ነው የሚወስደው።
type character
ከተወጣለት ሁል ጊዜ ያንን ትደጋግመዋለህ። እሱ መሆን የለበትም። ያ የአቤንም ብቃት አያሳይም፣ የእኛንም አቅም የሚያሳይ ነገር አይደለም። ስለዚህ አቤን totally different ሰው አድርገን ነው ማምጣት ያለብን የሚለው ነገር ነበር የመጀመሪያ እንትናችን እና በጣም በከፍተኛ ሁኔታ ተዘጋጀን። አቤም ይሄንን ነገር በጣም ወደደው። ይሰማል። አቤ በጣም እንደ እድሜው እንደ ትልቅነቱ አይደለም፣ በጣም ይሰማል። የምትሰጠውን እያንዳንዱን ነገር በደንብ አድርጎ digest ያደርጋል። አስናቀን እኚህ ሰውዬ በልሁ ላይ ላለመምጣት በጣም ጥንቃቄ ያደርጋል። እኛም ያንን ጥንቃቄ በጣም እናግዘዋለን እና በቃ ድንገት ሳናስበው እኔ ተነጋገርን። በቃ የመጀመሪያው episode ላይ፣ የመጀመሪያው ክፍል ላይ ይሄን ሰውዬ ስናይ አቶ አስናቀን አጥፍተን አቶ በልሁን መውለድ አለብን ብለን ነበር የተስማማነው እና በዛ መሰረት ነው የሄድነው።
አዎ
በዛ መሰረትም በጣም ተሳክቶልናል። ትንሽ መጀመሪያ አካባቢ የመንገጫገጭ የማስቸገር ነገር ነበረ። አሁን ግን totally ቀስ በቀስ በደንብ ሰው መጡ።
አዎ እውነት ነው።
ሁላችንም አሁን አንድ አይነት ሰውዬ ኖሩ። ሁላችንም አይምሮ ውስጥ መጀመሪያ አንድ የሚጎል ነገር ይኖራል። አንተ ውስጥ ያለ እኔ ጋ ይጎላል፣ እኔ ውስጥ ያለ አንተ ጋ አንቺ ጋ ይጎላል። አሁን ግን በቃ በጣም እንዲህ ተጣመረና ሰውየው መጡ። እግዚአብሔር ይመስገን በጣም የተሳካ ሆነ። የሚመጡት አስተያየቶች እሳቸውን በተመለከቱ በጣም የሚያስደነግጡ ናቸው። በጣም ብዙ ሰው እንደ አባቱ ያስባቸው ጀመር። በቃ የኢትዮጵያዊ አባት ሞዴል ናቸው ሰውየው። በቃ የኢትዮጵያዊ አባት እንደዚህ ነው።
አዎ
ሁላችንም ቤት እኮ አለ፣ ልጆች አሉ። ከልጆች መካከል ወደህ ይሁን ሳትወድ አንድ ልጅህን ገንጥለህ ትወዳለህ።
አዎ
ሌሎቹን ትጠያለሽ ማለት አይደለም። በቃ በሆነ ነገር ይነካል የቤተሰብ ፍቅር ሁሉም አብዛኛው ጋር፣ ሁሉም ጋር ባይሆን አብዛኛው ጋር እንደዚህ አይነት ነገር አለ እና የሚመጡት comment ኦች እኚህ ሰውዬ አባቴን ይመስሉኛል የሚሉ ሰዎች በጣም ብዙ ናቸው እና በጣም የተከፉ ቀን በጣም የሚያዝኑ ሰዎች በጣም የተለያየ መልእክት ይልካሉ እና ጥሩ ተሳክቶልናል።
አዎ
የአቤ ብቃት እዚህ ጋር በጣም ትልቅ አድናቆት ይገባዋል።
በጣም እኛም ትልቁን አክብሮት ነው ለአርቲስት አበበ ባልቻ የምንሰጠው። ስለ exactly አሪፍ።
አዳነች በልሁ ቲጂ it's unbelievable። እኔ እንግዲህ ከአጠቃላይ ካሉት በጣም outstanding ብለህ ከምጠራቸው የአዳነች አንደኛው ይመስለኛል።
አዎ
የሚገርም የሚገርም ብቃት ነው የምታሳየው።
አዎ ሀና።
ከባድ character፣ እጅግ በጣም ከባድ character ነውና በመጀመሪያ እንዴት እንደዛ ልትስል አሰብክ ያችን character ራሱ?
እኔ እንግዲህ አሁን እንዳልኩ ከ10 ዓመት በፊት ነው ይህን story የሰራሁት። እንዲህ አይነት psychological problem በጣም አለ ኢትዮጵያ ውስጥ። ልጆች አስተዳደጋችን ላይ ያሉ ችግሮች አሉ። ልጆቻችን የሰጠናቸውን ነው የሚሆኑት እና እች ልጅ የመገለል ነገር አላት። ለራሷ የምትሰጠው ቦታ ደግሞ በጣም ትልቅ ነኝ፣ በጣም አሪፍ ነኝ። Reality ው ደግሞ ይለያል። ከዚህ ብዙ ልጆች እናውቃለን። ወንድ ሲመርጡ ይሄማ የኔ እንትን አይደለም፣ እኔን የምታክል ቆንጆ ለዚህ ሰውዬ ምናምን እየተባለ ይኬድና ሳይታሰብ ጊዜ ያመልጣል።
አዎ እውነት። አዎ
ጊዜ ካመለጠ በኋላ ያንን ለመመለስ የሚደረገው fight በጣም ከባድና ብዙ ነገር የሚያጠፋና የሚያበላሽ ነው እና እንደዚህ አይነት psychological problem እንዳለ ያን ጊዜ ያነበብኳቸው ነገሮች ነበሩና እነዛን base በማድረግ ነው የሰራኋት።
Okay፣
ከባድ እንደሆነች አስብ ነበር። ምክንያቱም aggressive መሆን የምትፈልግባቸው ጊዜያት አሉ። በቃ እንትኗን የእሷነቷን እንትን የሚነካ ነገር ከመጣ she's በጣም aggressive ነች።
አንዳንዴ ጥሩ ትሆናለች።
ኃይለኛ።
ምንም ነገር ድምጥማጡን ከማጥፋት ወደኋላ አትልም። የእውነት አሉ እንደዚህ አይነት ሰዎች፣ የእውነት አሉ፣ በጣም በብዛት አሉ።
Wow፣
እና ይሄንን ነገር በጣም ስለማውቀው፣ በጣም በተለይ ያን ጊዜ በጣም በቅርብ የማውቃቸው እንደዚህ አይነት story ዎች በጣም ስለነበሩ ይሄንን story መጻፍ አለብኝ ብዬ የተነሳውና
ቀጥታ እሷን ነው cast ያረካት ወይስ ሌላ ሰው ነበረ?
እሷን ነው፣ በቃ
ለምን
የመጀመሪያ ምርጫ ማለት ነው።
እሷን ነው። አዎ፣ ሀና፣
ሰው ለሰው ላይም ሀና ገጸ ባህሪዋ ጥሩ
አዎ፣ ገጸ ባህሪዋ።
አዎ፣
ነበር፣ ግን ከዚህኛው ገጸ ባህሪ ጋር
Wow፣
totally ትለያለች።
የተለያየ ነው እንዳበባቸው።
አዎ፣ እና እንትኑም አሁን ልክ አቅምም መፈተን ነው። አሁን እዛ ጋር የሆነች ቅንዝንዝ የምትል ሴት ልጅ ሰራችና ተሳካላት።
አዎ
እዚህ ጋር ግን deep የገባ እንትን ጉዳት ያላት፣ ራሷን እንደገና አገግማ ለማስነሳት ጥረት የምታደርግ፣ እየወደቀች ለመጠንከር የምትሞክር፣ እየወደቀች ለመጠንከር በምታደርገው ጥረት ደግሞ ከፊቷ የሚቆሙትን ነገሮች የምትገነዳድስ አይነት ሴት አድርጎ መስራትና ማውጣት ከሷ የቀድሞ ባህሪ በጣም የተለየ ነውና በጣም አሪፍ አድርጋ ተጫውተዋለች።
የገባች። በጣም።
ስደት ላይ ስላሉት ልጆች እናውራ። ከዛ ደግሞ ስለ ህጻናቶች ታወራኛለህ። ስደት ላይ ያሉት ልጆች እውነቱን ለመናገር እናንተንም በጣም አስገርመዋል በአተዋወን ብቃታቸው።
አዎ፣ በጣም በጣም በጣም።
ከማለዳ ኮከቦች ነው most of የመጡት ሁሉም ማለት ይቻላል።
አብዛኞቹ ከማለዳ ኮከብ ናቸው። የተወሰኑት ለምሳሌ አሁን ሶፊያ ከማለዳ ኮከብ ነች። ዘይነባ ከማለዳ ኮከብ ነች። የምትሞተው የምትገደለው የሞተችው
አ
ሟቿም አዎ
ልጅ ከማለዳ ኮከብ ነች። ካሳሁን ሆኖ የሚሰራው ልጅ ከማለዳ ኮከብ ነው።
ካሳሁንም እንዲሁ ነበር።
ሰለሞን አለሙ ከዘመን ነው። ከሰው ለሰው ነው ሰለሞን አለሙ።
አዎ
ፍቅር ሆና የምትሰራው፣ የምትጫወተው፣ የምትዘፍነው ልጅ
እም
አዎ
እም
exactly ያች ልጅ ነበረች አስበን የሰራናት እና ይህንን ነገር ለሆኑ ልጆች ስንነግር አመጧት እና ስታያት ልጅቷ acting የምትችል አትመስልም ነበረ መታ ስናገኛት
አ
አዎ
አ
ምናምን እና እስኪ የሆነ ነገር ስሪና ነው ያልናት።
ሁላችንም ቆመን ያጨበጨብንበትን acting ነው ያሳየችን።
Wow!
በቃ ደነገጥን። ምክንያቱም አንዳንዴ ዝም ብለን የምንገምተው ነገር አለ አይደለም።
አዎ
እንዲህ ስናወራ ይሄን ልጅ ልትሆን ትችላለች ሰሌ፣ እኔም እንጃ አይመስለኝም መስፍን ምናምን የተባባልን እስቲ እንሞክራት ብለን ካሜራ ፊት ስናመጣት ሁላችንም ቆመን ያጨበጨብንላት ልጅ ሆነች።
Perfect።
ናታይ ጌታቸው ያው የቆየ የታወቀ ነው።
የቆየ ነው እሱ። አዎ
አንተነህ ሰይድ ሙክታርን ነው የሚሰራው ልጅ፣ ያው እሱም አይ አይደለም፣ ከአሁን በፊት ሌሎች ፊልሞች ሰርቷል።
እሱ አዲስ ነው ልበል ወይስ? Okay
በጣም ጎበዝ ነው እሱ ራሱ።
በጣም ጎበዝ ነው።
እኔ
እንደገና ቁም ነገር የምትባል ልጅ አለች፣ ኬሮል የሆና የምትሰራው ልጅ audition ስንሰራ በጣም outstanding የሆነ performance አሳይታ የወጣች ልጅ ነች እና በቃ እንደመጣች እች ልጅ አንደኛ ነች፣ በቃ በተገኘው ጥሩ ቦታ ላይ ትለፍ ተብላ የተቀመጠች ልጅ ነች።
ኬሮል ነው በጣም ጎበዝ ልጅ። Wow!
አብዲ ሶማሌው ከድሬዳዋ ያገኘ ነው ልጅ
Wow፣
እነሱ እዛ ድሬዳዋ ነው
ነው።
እኔ
የተገኘው።
አብዲ በጣም በጣም ይገርም ጎበዝ ልጅ ነው።
ገምቻለሁ በእውነት።
ድሬዳዋ ውስጥ ሶማሌ አለበት፣ ኦሮሞ
ሶማሊያ ያለበት ዝርያ ግን
ድሬዳዋ ከኖረ በቃ
አለበት እና ድሬዳዋ አካባቢ የኦሮምኛ የሶማሊኛ ድራማዎችን
wow
ሁሉንም
በጣም
ነበርኩኝ እኔ እዛ መስመር ምስራቅ ላይ።
ይሰራል።
የሚሰራ ልጅ ነው እና ከልቡ ነው የሚሰራው። አሁን በሱ ጋር የተቸገረው ነገር ምት ያለበት ጋር ከልቡ ነው
የእውነት
የምር ነው የሚመጣ ሞተዋል በለኝ።
የሚመታቸው። ኧረ ሞትን የልቡን ነው የሚመታቸው እና ከልቡ በጣም የተለየ acting ብቃት ያለው ጎበዝ ልጅ ነው።
በጣም ጎበዝ ነው እሱ።
Wow መስፍንዬ እዚች ጋር ሊያዘክ አፍታ ቆይታ አድርገን እንመለሳለን።
ሁላችንም በጣም እንትን እሺ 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 ይቻላል።
በደንብ ስለ ተዋናዮች በደንብ ነው የምናወራው ገና በተለይ ስደቱ ላይ ያሳዩት ያተዋወን ብቃት እኔ በጣም አስለቅሶኛል።
በጣም
የእውነት ነው የምነግርህና ስለሱ በሰፊ እናወራለን። ተመልካቾቻችን የምትከታተሉት የንጭት ፕሮግራማችን ነው። የዘመን ፕሮዲውሰርና ዳይሬክተር እንዲሁም ደራሲ መስፍን ጌታቸው ጋር ነው ቆይታ እያደረግን ያለ ነው። ካፍታ ቆይታ በኋላ ተመልሰናል ከቆይታችን። መስፍንዬ እየጠጣክ እንዳትሰክር ቀስ እያልክ ውሃ ያሰክራል ከበዛ።
እሺ ይዣለሁ ይዣለሁ።
ስለ ተዋናዮቹ እያወራን ነበር ያቆምነው። እስቲ ስለ ስደት part ኡ ንገረኝ። እኔ እንዳልኩ እያለቀስኩ ነው የማየው ታሪኩን። በኋላ ስለ ታሪኩ ስናወራ ደግሞ የተለየ ነው እሱ። አሁን ስለ ትወና ብቃታቸው ብቻ እናውራ። ልጆቹ ለእናንተም ተአምር የሆኑባቸው ይመስለኛል አይደል?
አዎ አዎ አዎ
እዛ ስደቱ ላይ የሚያሳዩት ባህሪ ለምሳሌ የሚገረፉበት ወቅት ሰለሞንና አሰፋ የገጸ ባህሪ ስሙ አሰፋና ሶፊ የሆነ እውነት ነው የሚመስለው።
አዎ
እኔ ሰውነታቸው ራሱ እሱ ራሱ አንድ የሚደነቅ ነው።
አዎ
ሜካፕ ሊሆኑ ራሱ በቃ መገመት ራሱ አትችልም።
አዎ አዎ።
እስቲ ስለሱ አውራ።
እኔ አሁን ያን ቀን የሚገርምሽ ነገር አሁን እሱን scene እኔ ነበርኩ direct የማደርገው እና እኔ ትንሽ ስሜታዊ ነኝ። ብዙ ጊዜ ያቅተኛል። እኔ ማለት እንደዚህ ስሜት የሚነኩ ነገሮች ላይ ያቅተኛል።
አዎ
እያለቀስኩ ነበረ የምሰራው።
አዎ
እኔ እንደዛ አይነት በቃ ምንም ይሄ ሰውዬ ይመጣል ይገርፋችኋል እና ሲገርፋችሁ ያለውን ነገር እነሱ ቀድሞ ብዙ ነገር ጨርሰው ነው የሚመጡት። ሶፊያ ቀድማ ብዙ ነገር ጨርሳ ነው የምትመጣው።
እራሷ
ሰለሞን ጨርሰው ነው በቃ ያለቁ ናቸው። ብዙም directing እንትን አይፈጁብሽም። ካሜራ angle ሽን ምናምን አንዳንድ መቅረት የሌለባቸው take ኦችን ነው እንትን የምታደርጊው እና ግርፊያው ላይ እኔ ራሴ አልጠበቅኩትም ያንን acting። ሰለሞን የነበረው acting፣ ሶፊያ የነበራት acting፣ እኔ እንትኑ ገላዋን እየላጣት ያለ ነበረ የሚመስለኝ፣
አዎ አዎ የምር ነው።
በጣም
አዎ
የምር ነበረ የሚመስለው እና it was በጣም touching ነበረ ለሁላችንም። ሁሉም ሰው እንትን ነው እዛ አካባቢ ስትሄጂ የሆነ እንዲህ አንዳንዴ ስደት ላይ አብረሽ ወጥተሽ ብዙ ጊዜ መቆየቱ የሚፈጥረው intimacy አለ እና እንሳሳላቸዋለን ለልጆቹ እና የውሸት ያው የሰራነውን ነገር እናውቀዋለን።
አዎ አለ
እንዴት acting ኣቸው በጣም ይሸውደናል።
አዎ
እኛ ነው በቃ የእውነት እውነት ተሳስቶ መጥቷት ደግሞ አይተሸዋል፣ shock ኡን በደንብ ይዞታል ሰውየው እና ራሱ የሚሰራው ሰይድ ሙክታር ነው የሚሰራው ልጅ ራሱ የእሱ ስሜት ራሱ የኛ ስሜት ነው።
እሾኩ ነው። አዎ
እዛ ጋር ስራ ሆኖ ያንን አይነት ነገር acting ይሰራል እንጂ እሱ ራሱ በኋላ ያዝናል። እሱ ራሱ አቅፎ ያጽናናቸዋል፣ ያባብላቸዋል፣ አይዟችሁ ይላቸዋል። እነሱ more የበለጠ የተሻለ ለማድረግ ነው የሚሰሩት እና የሚገርምሽ ብዙ ጊዜ እኛ በጣም አሪፍ ሰርተዋል ብለን በምናስብ ጊዜ እነሱ ይነጫነጫሉ። አልመጣልኝም፣ አልሰራሁትም፣ እባክህ ድገመኝ፣ እንዴ በቃ ከበቂ በላይ ነው የሰራሽ please ምናምን ብለውን የምንጨቃጨቅበት ጊዜ አለና በጣም they're born በቃ act ለማድረግ የተወለዱ ሰዎች ናቸው።
wow። ስለዚህ የትወና ብቃታቸው ከራሳቸው የመጣ ነው ማለት ነው። Wow የሚደንቁ ናቸው።
የሚገርም የሰይድ እኮ የምልሽ አንተ እንዴት እንደሚገርፋቸው ሁኔታው ነው፣ facial reaction ኑ ሁሉም ነገር ስታየው ገርፎ ሁላ የሚያውቅ ነው የሚመስለው።
አዎ አዎ፣ በጣም እንትኖች ናቸው።
በጣም ጎበዞች ናቸው። ከአቅም በላይ ነው ለመግለጽ ራሱ እንደውም አንዳንዴ ተዋንያኖች አላመጣ ብለው በዳይሬክተር ጫና የሚመጡ ትወናዎች፣ ብቃቶች ታያለህ።
ጫና
ግን የነዚህ ከዳይሬክተርም ውጭ ናቸው፣ በራሳቸው የሚያመጡት ነገር ነው።
ውጭ ናቸው ራሳቸው አብዛኛውን ነገር ሁሉም by the way አሁን እንትኖቻቸው ማለት story ዎቻቸው ጠንከር ብለው የነዚህን ጎልቶ አወጣ እንጂ ከጀርባ ያሉትን ሌሎቹን ልጆች ብትመለከቻቸው የሞተችው ልጅ acting ብታዩ፣
አዎ
በጣም በጣም
በጣም በጣም በጣም ጎበዝ
በየጊዜው የነበራት acting ብታዩ፣ ማነች ስሟ ዘይነባን ሆና የምትሰራው ልጅ ያላትን acting፣ እነ አሁን እነ ናታይን ምንም በዚህ ነገር አታነሳቸውም።
አይዳ። አዎ እሱ አዎ ፍቅር አሁን የምትገርም ልጅ።
ፍቅር አሁን ፍቅር ስትመጣ የነበራት የሚያሳሳ ነገር ነበር።
አዎ
ኬሮሌኖላ የምትሰራው ልጅ የነበራቸው ትግል ነበር። አሁን የመጀመሪያዎቹ ጊዜያት ነው ትንሽ የሚያስቸግሩት።
ያስቸግራል።
አሁን በቃ እንትኑ ውስጣቸው ገብቷል። Part of their life ሆኗል። የነሱ አካል ሆኗል story ው እና ምንም ነገር በቃ አይፈልጉም። አነበቡ ሲቆሙ ያችን ሴትዮ ናቸው።
wow። ስለ ህፃናቶቹ ደግሞ እናወራለን።
እሺ
የህፃናቶቹን ትወና ብቃት፣ ምክንያቱም እኛ ሀገር ልጅ ማሰራት በጣም ከባድ ነው።
ከባድ ነው።
አዎ አሁን በእርግጥ አብዛኛው ተመልካቾችም ሊያውቁት ይችላሉ።
አዎ
ሁለቱ ልጆች ያንተ ናቸው።
አዎ
የሰለሞንና የሩታ ልጁ ነው የሚሰራው አንዱ ልጅ፣ ከእንደገና ደግሞ ህፃኗ ጣፋጯ ማለት እሷን የማያውቃት የለም።
አዎ
ሁለቱ ያንተ ልጆች ናቸው።
አዎ
የሰለሞንም ልጅ የሰለሞን አለሙም ልጅ እንዲህ ትተውናለች።
አዎ
I think ሌሎችም እንደዚህ የምታውቋቸውን ህፃናት ታስገቡ ይመስለኛል።
አዎ አዎ
ምክንያቱም እኛ ሀገር ህፃናት act የሚያደርግ ልጅ ማግኘት ከባድ ነው አይደል?
ከባድ ነው።
እስኪ ስለ ልጆቹ ምን አይነት method ነው የምትጠቀሙት?
ምን መሰለሽ አሁን እኛ መጀመሪያ የእኛን ልጆች መጠቀምን የምናስቀድመው ተከታታይ ድራማ እንዳልቅ እስካሁንም እንደምናወራው ከባድ ነው።
አዎ
ረዥም ሰዓት ለቀረጻ ልጅሽን ወስደሽ እንትን ታደርጊያለሽ እና ማንም ሰው እንዳንቺ ልጅ ልጁን ፈልጎ ሰጥቶ ረዥም ሰዓት እያስጨነቅሽ እንድታሰሪበት አይፈልግም። ስለዚህ የግድ የራስሽን ልጆች ከራስሽ ዙሪያ ያሉት ልጆች ነው የምትፈልጊው። የእኛ ልጆች ናቸው አሁን እንግዲህ የሚሰሩት። ሁለቱ ግን በጣም ከባባድ ልጆች እኮ ከኛ ልጆች ውጭ ይሰሩ አሉ። በጣም የሚገርም የ acting ችሎታ ያሳዩ ልጆች፣ የአቡሽ የሚገባበት ቤት ውስጥ ቁጭ ብለው ይሄ apple እየገመጡ የሚሰሩ ልጆች ለማመን የሚከብድ acting ነው የሰሩት።
የእውነት ሴትየዋ ትልቋ ሴትዮ ልጆች። አዎ በጣም እውነት ነው እውነት ነው።
የእኛ ልጆች በቃ እንግዲህ የእኛ ልጆች ስለሆኑ ያው ረዥም ሰዓት እዚህ አካባቢ እንትን እንዲሉ እናደርጋለን። ራሳችን ከቀረጻ በፊት በደንብ አድርገን እናስጠናቸዋለን። እንዴት መሆን እንዳለባቸው እናወራቸዋለን። በዛ በዛ እንትን ይላሉ። የሰሌ ልጅም በጣም ካሁን በፊት ሰው ለሰው ላይ ነበረች። በጣም ከባድ የሆነ acting ነበረ ስትሰራ የነበረው።
አዎ እሱ ነገር by the way በጣም ጎበዝ ነበረች። በጣም
በጣም ጎበዝ ነች። አሁንም በጣም ጠንካራ part እየሰራች ነው ያለችው። ስኬታማ ነች። በጣም ጎበዝ ነች።
በጣም
ወንዱ ልጄም ብሩህ ሰው ለሰው ላይ ነበረ።
ነበረ ሰው ለሰው ላይ።
በጣም ሕፃን ልጅ ሆኖ መጀመሪያ አካባቢ እንዲያውም ሁላችንንም በጣም ይፈትነን ነበር።
አዎ አዎ
ግን ዋናው ነገር ትልቅ ትኩረት የምናደርግበት ነገር ከዚህ እኩል ትምህርታቸውም ላይ affect
ያ ነው ዋናው።
ትምህርታቸው ላይ።
እንዳያደርጋቸው በጣም ጥንቃቄ እናደርጋለን። ነጋቸውን እንዴት መስራት እንዳለባቸው እናወራለን። ጥሩ ናቸው።
ትምህርት ቤታችሁ አካባቢ ልጆቹ ያው ዝነኛ ነው famous ሆኑ ማለት ነው።
Yeah
በጣም
ምንም distraction አይፈጥርባቸውም ከተማሪዎች አብሮ
አይፈጥርባቸው። አሁን አምራን ለምደዋለች።
so she's famous already.
የሚገርም ነገር መንገድ ላይ እየሄድን ሰዎች አይ ሚጣ ምናምን ሲሏት ዘነጥ ብላ ትሄዳለች።
ካልፈረምኩላት
ማማዬ እያናገሩሽ እኮ ነው ምናምን፣ ተዋቸው፣ አንቺን እኮ ነው የሚያናግሩሽ፣ ተዋቸው አውቄያለሁ
አውቄያለሁ።
እና እንትን ለመደችው በቃ አሁን።
ለምደው ማለት ነው።
እና መኪና ሰዎች እያስቆሙ ነው ሰላም የሚሏት ምናምን ምናምን፣ በጣም በጣም popular
አዎ
ቅመም ቅመም
ሆና በጣም እንትኑም story ዋም ትንሽ ጠንከር ይላል።
አሁን celebrity ነች እሷ ከተማው ላይ። ስለዚህ
ከዚህ በኋላም ያሏት story ዎች በጣም ጠንከር ያሉ ናቸውና እግዚአብሔር እንዲረዳት ነው የምጸልየው ከዚህ በኋላ ያሉትንም በደንብ እንድትወጣ።
አዎ አዎ የእሷን የትወና ብቃት ለማየት እንዴት እንደምጓጓ ጠይቀኝ። እሷን ማየት በጣም እፈልጋለሁ።
ቅመም።
እሺ መስፍኔ፣ አሁን ደግሞ ወደ ታሪኩ እንሂድና እስቲ ስለ ታሪኩ አለፍ አለፍ ብለን እናወራ። በደንብ ሰፊ ለማውራት ጊዜያችንን የማይበቃ ነው። ያነሳቸዋቸው ታሪኮች ጥያቄዎችን ዝም ብዬ በመደዳ ልንገርህና አንተ በደንብ ገለጻቸው። የመጀመሪያው ነገር አሁን የቀረ ይመስለኛል የ sugar mommy ዎች ነገር እንዲሁ በውስጥ ውስጥ የሚወሩ ነበሩ። I mean reality ነው፣ እውነት ነው፣ አለ ነገር ነው። ስለሱ የሰራችሁት ነገር ከህብረተሰቡም ጋር አንዳንድ ጥያቄዎች እንደመጡባችሁ እንገምታለን። ከዛ ውጭ የስደት ታሪኩ ላይ በጣም ሰፊ ጥናት እንዳደረጋችሁ እርግጥ ነው። አብዛኞቹ ቁጭ ብለው እሱን የሚያዩ ሰዎች ይሄን እኮ ያለፍንበት ነው የሚሉ እኔ ራሴ ብዙ የሰሟቸው አሉና የስደቱ ታሪክ በትክክል ቦታው ድረስ ሄዳችሁ የሰራችሁት፣ ከዛ አልፎ ደግሞ እንደዚሁም የጥያቄዎችን እያደራረብኩብህ ነው። ታሪኩ ላይ ያሉት ሴቶች ሚስት ሆነው የሚሰሩት አብዛኞቹ በእውነታው የምንሰማው ወንዶች ናቸው።
አምባገነን ወንዶች ናቸው በዳይ ተብሎ ነው በእውነታው ብዙ ጊዜ የሚሰማው። እና ታሪኩ ላይ ብዙ ጊዜ ሴቶችን ወደ መጥፎ ነገር የመውሰድ ነገር ታይቷል ብዬ ያስባሉ። ታሪኩ ላይ እስቲ።
አሁን sugar mommy ዎቹ ጋር የተያዘውን ነገር ስናነሳ ወይም ደግሞ ይሄ romantic የሆኑ ነገሮች የሚበዙባቸው ትዕይንቶችን አብዛኛው ሰው አልወደዳቸው። በጣም ከፍተኛ የሆኑ ተቃውሞዎች ከተለያዩ አካባቢዎች ላይ የመጡ ነበረ።
እውነታ ነው ብለህ ታስባለህ? ግን አንተ በእውነታው ዓለም አለ።
እውነት ነው አለ፣ ምንም ጥርጥር የለውም። የምናውቀውን ነገር ነው የጻፍነው እና በብዛት እንደዚህ አይነት የሚታወቁ ታሪኮች አሉ። ግን ኢትዮጵያውያን ትንሽ ለእናቶቻችን ልበሰሶች ነን። ይህንንም መረዳት ያስፈልግ ነበረ ከመጀመራችን በፊት እና አንዳንድ ጊዜ ምንም መጥፎ ቢሆን መጥፎ የማትለው part አለ ይኖራል። እናቶቻችንን በቃ ልባችን ውስጥ የነገሱ ልባችን ሁሉም ሰው ልብ ውስጥ እናት ያላትን ቦታ ታውቀዋለህ እና ከዛ አንጻር ሰው አልወደደውም። እኛ ከዚህ ጋር ከእናትነት ጋር ወይም ከሌላ ነገር ጋር ይያያዛል የሚል ግምት አልነበረንም። Fact ስለሆነ ለእኛ በዚህ ወቅት እንዲህ አይነት ነገር happen ማድረጉ አስደንጋጭ ነገር ስለነበረ ያንን ነገር መስራት አለብን ብለን ነበር የጀመርነው እና መጀመሪያ አካባቢ ለመገዳደር ሞክረን ነበረ። በቃ this is fact፣ እውነት ነው፣ እውነት ከሆነ ደግሞ እውነቱን መስራት አለብን የሚል ነገር እንትን ብለን ነበር። ግን እየበዛ ሲመጣ ጊዜ okay ብለን ጥያቄ ማድረግ ጀመርን። ለምን ይሄ በቴሌቪዥን የሚቀርብ ድራማ ነው፣ ፊልም አይደለም፣ ሰው በፍቃዱ የሚያየው አይደለም። ቤት ድረስ እየሄድን የምንታየነን ልጆችና ቤተሰቦች ወላጆች አንድ ላይ የሚያዩት
አንድ ላይ ሆኖ
አንድ ላይ ሆኖ ቤተሰብ ፊልም።
ነገር ነው። እነዚህ romantic የሚመስሉ ነገሮችና ከዚህ ከ sugar mommy ው ጋር የተያያዙ ነገሮችን ብናስወግዳቸው ዋናው story ላይ ምንድን ነው የሚያመጡት ተጽዕኖ የሚለውን ነገር በደንብ አድርገን መርምረን እነሱን ነገሮች ወደ ማስተካከል ነው የገባነው። ስደቱን እንግዲህ በጣም አጥንተነዋል። ከአሁን በፊት የስደቱ ድራማ ለሬዲዮ ድራማ ሰርተነው ነበር። እኔ ሰዓዳ መሐመድ እና አዲስ ገብረ ማርያም ያን ጊዜ በደንብ ጥናት አድርገናል። ከዛ በኋላም አሁን ጥናት ላይ እንደዚህ አይነት research ኦች ላይ የሚሰሩ ሰዎችን እንዲሳተፉ አድርገን research እያሰራን ነው ይሄንን ነገር እንዲቀጥል ለማድረግ ጥረት እያደረግን ያለ ነው። አሁን በጣም ከፍተኛ ጥናት ተደርጎ የቀረበልን በሊቢያ፣ በሱዳን፣ በባህር የሚደረጉ ስደቶች ያላቸው አጠቃላይ ነገር የሰዎቹ mentality ምን ይመስላል፣ እዛ አካባቢ የሚገጥማቸው ችግር ምን አይነት ነው፣ እነዛን ችግሮች እንዴት ይወጧቸዋል የሚሉት ነገሮች ተጠንተው ተጠቃለው ቁጭ ብለዋል። እኔ ጋር በደንብ ተጠርዘው ተቀምጠዋል እና እነዛን refer እያደረግኩኝ እንደገና ደግሞ ያው የደራሲነት መብት የምትሰጥህ ትንሽ የጸጋለች ያንን እየተጠቀምኩኝ ነው የምሰራው።
እየጠቀምክ ነው።
ሴቶቹ እኔ አሁን ሴቶቹ ላይ የሚነሳው ጥያቄ ምን እንደሆነ አይገባኝም። ሴቶች አሁንም ልክ እንደ እናቶች ሁሉ ሴቶች አካባቢ ያለው ነገር sensitive ነው። ከድሮ ጀምሮ ከሬዲዮ ስንሰራ ኢትዮጵያ ሬዲዮ ስንሰራ ጀምሮ የሴቶች ጉዳይ sensitive ነው። ወንድን እንደፈለግክ አድርገህ ቀጥቅጠህ ብትሰራው ማንም ሰው ምንም አይመስለውም።
ምን ያመጣል?
ሴት ልጅን ግን አንድ ነገር ስትናገር የሚቆጣ የህብረተሰብ ክፍል ይበዛል። ይሄ ነገር ትንሽ art ኡ ላይ ችግር እያመጣ ያለ ይመስለኛል። ለምሳሌ እኔ አንድ ጊዜ ኢትዮጵያ ሬዲዮ በጣም የተጣላሁበትን እንትን ልንገርህ። አንድ dialogue አለ። ዓለም የጠፋው ሴት ልጅ ባመጣችው ኃጢአት ነው የሚል፣ አዳምን አሳስታ ሴት ልጅ እንደዚህ በማድረጓ ነው ዓለም ላይ ይሄ ሁሉ ጥፋት የመጣው ይላል። ከታች እዛው ጋር አትሳሳት፣ ዓለም የዳነችውም ከሴት ማህፀን በተገኘ ጌታ አማካኝነት ነው ይላል።
ፍሬ ነው ይላል።
ለኔ ይሄ balance ያደረገ ነገር ነው።
እውነት ነው።
መጀመሪያ ነው የሚያዘው።
በቃ እንዲያውም ይሄኛው ነው የሚብሰው። በቃ ዓለም የዳነችው በክርስቶስ እንትን ነውና ይሄንን ነገር እንዲህ balance አድርገህም አቅርበህ no በቃ ይሄ ሴት ነች fact ኡን አጥፋው ነው፣ ሴት ይሄ በሴት የመጣውን ነው አጥፋው የሚል ነገር አለ።
የመጀመሪያ fact ኡን
እንደዛም ሆኖ ድራማዎቻችን ላይ እንደዚህ አይነት ችግሮች የሉም ብሎ ደግሞ አፍ ሞልቶ ለመናገር አይቻልም። እንደዚህ አይነት ችግሮች አሉ። ግን አሁን የኛን እንትኖች ስታያቸው ሴት ልጅ ደካማ አድርገን ብቻ አይደለም ያቀረብነው። በጣም አደገኛ ሴቶች የሉም እንደኛ ድራማ ውስጥ በጣም ጠንካራ እኮ ሴት አሁን ጽዮን negatively ተጠቀመችበት እንጂ እኮ ወንድ የምታርበተብት ጠንካራ ሴት እኮ ነች።
አሉ አሉ።
Energy ያላት
አዲን ተመልከታት፣ እሷም negatively ተጠቀመችበት እንጂ ወንድ የምታርበተብት ጀግና ነች።
ሁሉም ሰው የሚያደንቃት፣ ሁሉም ሰው ስሟን አንስቶ የማይጠግብ አንድ ትልቅ ሴትዮ ደግሞ አለች ድራማችን ውስጥ፣ ወይዘሮ ስህን የምትባል። ሁሉም ሰው ሲያነሳት ልክ መላእክትን እንደሚያነሳ ሁሉ በጣም በክብር የሚንቀጠቀጥላት ሴትዮ አለች።
አዎ እንደሚሆን እውነት ነው።
እነ ህይወት አሉ። ስደት ላይ ያሉትን ልጆች ተመልከታቸው፣ በጣም ጠንካሮች ናቸው።
አዎ
እነሱ ግን አይደሉም የሚታዩት ሰው። አሁን ለምሳሌ አንደኛዋ ባሏ ላይ cheat የምታደርግ ለምን አቀረብክ የሚልህ አለ። ግን ብዙ እንዳለ ዝም ብለህ ስታየው አሁን እነ ፍቅርን ስታይ፣ እነ ኬሮሊን ስታይ፣ እነ ሶፊያን ስታይ ለቤተሰብ ቤተሰብን በቃ አንድ የተሻለ ቦታ ላይ ለማድረስ መስዋዕትነት እየከፈሉ ያሉ ልጆች ናቸው።
እውነት
ፍቅርን ስታነሳ ግን መስፍኔ ብዙ ሰዎች በተደጋጋሚ የጠየቁት ጥያቄ ነው። እዛ ስደት part ኡ ላይ ለጓደኞቿ ስትል አንድ የከፈለችው መስዋዕትነት እንበለው አለ እና በሴትነቷን ተጠቅማ ጓደኞቿን ለማዳን ያደረገችው አይነት ነገር አለ እና ሊከሰት ይችላል እንደዚህ አይነት ነገር። ግን አሁን እሷ ያደረገችበት መንገድ እንዲሁም አንድ ቦታ ላይ የምትናገረው ነገር አለ። ለመጀመሪያ ጊዜ ፈቅጄና ፈልጌ ያደረኩት ነገር ነው አለች። ላይ ደስተኛ ነች ማለት ነው ያን ነገር በማድረጓ። የደረሰባት ያለፈ ታሪክ ሊኖረው ይችላል እና ግን ይሄ ነገር ከባድ አይሆንም ወይ? ብታደርገውስ በጸጸት አይሆንም ወይ? ብዙ እንደዚህ የሚገጥማቸው ሴቶች ተጸጽተው ለማዳን ሲሉ የሚያደርጉት ነገር ይኖራል እና ብዙ ሰዎች ይጠይቃሉ እንዲህ አይነት ጥያቄ። ምን ልትል ለምሳሌ
ይሄ ነገር ይገርምሃል፣ ከመተላለፉ በፊት እኛ ቢሮም ጭቅጭቅ አንስቶ ነበር። ማኔጀራችን አቶ ደረጃ ላይ ይባላል። ይሄ ነገር በጣም controversy ያመጣል መስፍን እባክህ ነገር ብሎ ነበረ። እኔ ግን እዚህ ጋር ሰው ስለማዳን ነው የማስበው። ሰው ማዳን አለብህ። በቃ አሁን እዚህ ጋር አንዳንድ ጊዜ ምንድን ነው መሰለህ የሆነ ቀጥ ያለ መስመር እከተላለሁኝ ስንል የምናጠፋቸው ብዙ ነገሮች አሉ። እች ልጅ background ዷን አይተኸው እንደሆነ ከእንትን ላይ ተነስታ ማንም እንደፈለገ ገላዋን ሲያዝበትና ሲጠቀምበት የኖረ ልጅ ነች።
ተደፍራ ብዙ ነገር
አሁን በጣም የምትወዳቸው አብረዋት ስደት የወጡ ልጆች እንደዛ አይኗ ስር በሾክ ተቀጥቅጠው ሜዳ ላይ ተጥለው ጅብ ሊበላቸው ነው። እነዚህን ልጆች ለማዳን እኔ እች ልጅ ማንኛውንም sacrifice ብትከፍል ለእኔ ትልቅነት ነው። ምናልባት የመጣችበት መንገድ በቃ ከዛ ውጪ እዛ ጋም የሰው ህይወት ለማዳን እኮ ሌላ መንገድ ቢኖር ያንን ነገር እናደርገው ነበር።
እውነት ነው።
ምንም ነገር የለም። በቃ እች ልጅ የነበራት ብቸኛ መንገድ ይሄንን ሰውዬ ማማለል ነው። ያንን ነገር ተጠቅማበታለች። ልክ አሁን ቅድም እንዳልኩ society ያችን ለሴት ልጅ ለእናትነት ካለው ክብር አንጻር ይሄንን ነገር ካልተጸየፈው በስተቀረ ወንድ ልጅ ሆኖ ይሄንን ነገር ቢያደርገው ማንም ይሄንን አያነሳብህ። አሁን ለምሳሌ አንድ ሰውዬ አልዋሽም፣ በቃ እኔ ውሸት አልናገርም ብሎ ሊያስብ ይችላል። ግን መንታ መንገድ ላይ ቆሞ አንድ ምስኪን ሰው እየሮጠ መጥቶ በአንደኛው መንገድ ጋር ሄዷል። ከኋላው በፈረስ እየጋለቡ የሚመጡ በርካታ ሽፍታዎች መጥተው የት ነው የሄደው ይሄ ሰውዬ ቢሉት በዚህኛው መንገድ ነው የሄደው ብሎ ቢሸኛቸው እኔ ውሸት ይሄ ሰውዬ ሰው ህይወት አተረፈ እንጂ ዋሸ ብዬ አላስብም።
ለማዳን ከሆነ እውነት ነው።
እና እችም ልጅ እንደዛ ነው ያሰብኳት የነበራት ታሪክ።
የእሷንም በዛ መልኩ ነው ሰው እና ታሪኳም ነው ከጀርባ የነበረው ታሪኳ በገላዋ የማታዝበት ታሪክ ውስጥ ነበረች እና ያንን ነው ለመግለጽ የፈለገችው እንጂ
አዎ ገና አሁን በቃ value አደረግኩት። በቃ ሰውነቴን ገና አሁን በማትፈልገውን ነገር ብታደርግም ሰውነቴን ዛሬ በቃ ራሴ ያዘዝኩበት የኔ ሆነ ዛሬ አይነት ነው እንጂ ደስታዋ ባደረገችው ነገር አይደለም
በራሴ ፍላጎት አዘዝኩበት ነው point ኡ እንጂ ደስተኛነት አይደለም።
ጸጸት ለምን አልኖረውም መሰለኝ ጥያቄው ግን ተመልሶላል።
የተደሰተችው።
ለማንኛውም መስፍኔ በጣም እናመሰግናለን። ጊዜ ቢኖረና በሰፊው ብናወራ ጥሩ ነበር፣ ግን እንግዲህ ያለን ሰዓት ገድቦናል። ዘመን የቴሌቪዥን ድራማን በኢቢኤስ ቴሌቪዥን ብቻ ማክሰኞና እሁድ እንድትከታተሉ እንጋብዛለን። ከኢትዮጵያ ውጭ የምትኖሩም ሮኩን በመግዛት እንግዲህ ሮኩን ቤታችሁ በማስገጠም በኢቢኤስ ቴሌቪዥን ይህንን ተወዳጅ ድራማ እንድትከታተሉ በዚህ አጋጣሚ እንጋብዛለን። እናመሰግናለን። አንተም መልካም የስራ ጊዜ።
መስፍን በጣም እናመሰግናለን።
እሺ።
በጣም አሪፍ ነበር ቲጂ።
አሪፍ ነበር።
በእውነት መስፍን በጣም በእውነት ድንቅ በጣም የሚገርም ችሎታ ያለው ሰው ነው።
ጎበዝ ደራሲ ነው። አዎ
እንግዲህ ከሰው ለሰው ድራማ ጀምሮ እስካሁን ድረስ የሚያነሳቸው ርዕሰ ጉዳዮች፣ የሚጽፋቸው ነገሮች እጅግ በጣም ሊያስመሰግኑት እንዲሁም ሊያስከብሩት የሚችሉ ስራዎችን ነው። በጣም ጥሩ ነገር ነው። ጨዋታችን በጣም ደስ የሚል ነበር።
በተለይ አሪፍ ነው። መስፍንን አድንቀናል። ተዋንያኖቹንም በሰፊው አድንቀናል። ምርጥ ናቸው።
ሁሉንም አዎ
ተዋንያኖቹንም ያፈራው የማለዳ ኮከቦች ፍጹም አስፋው credit ይገባዋል።
የማለዳ ኮከቦችንም አዎ ፍጹም አስፋውን of course ሁሌም እንዳነሳ ነው። ፍጹም አሪፍ ነገር ነው የምትሰራው፣ ቀጥልበት። በዛ ላይ ደግሞ ደስ የሚለው አሁን ከዛ አልፎ እንግዲህ የማለዳ ኮከቦች ወደ ትምህርት ቤትነትም ተቀይሮ ወጣቶችን እያስተማሩ ያለ ሁኔታ ነው።
እየተቀየረ ነው። አሪፍ ነገር ነው። ሁኔታ ነው ያለው።
ፕሮግራም ነው። ጥሩ ነገር ነው። ደስ ይላል በጣም።
ጥሩ ቆይታ ነበረን። እንግዲህ ሳምንት ደግሞ በሌላ ፕሮግራም እንጠብቃቸዋለን። አብራችሁን ስለቆያችሁ በጣም እናመሰግናለን። እንወዳችኋለን።
ሰላም ሁኑልን።